እንዲያው አንድ ነገር ላጫውትሽ ነበረ።
ምን አለ ንገሪኝ። ይኸው ያስታውቃል ፊት እመቤት አትዋሽ።
እኔ አልወደውም አልኩህ። እንግዲህ ዋ ምን እንደናንተ ነው ዋ እንዴት የምመታ እንደው ደግሞ።
እሺ ጨርሽልኝ ጨርሽልኝ።
ምን ይልልሃል መሰለህ፣ እንዲያው የማጫውትሽ ነገር አለኝ እያለኝ ቁጭ ብዬ አብዬ እያየሁት ሰው አልመጣም።
ምን አለ? ሌላ ሰው?
ሌላ ሰው እክ እንዴት እንደበሸው ወይ የዛን ቀን ሆኜ የበሸኩት ሲሳይ እንዲያው ምን ሊነግረኝ ነው ብዬ ታፍታፉ እንዲህ ልለቅም አሁንም ሰው ከች
እና እኔ ብኖር ኖሮ ያ የመጣውን ሰውዬ ጀርባውን ቀዶ ነበር ማባረር።
ኧረ አያታዴ እኮ ነው።
እሱ ደግሞ የፍቅር መቀስ። አንቺ እሱ እኮ አያታዴ እኮ ይሄ ጥቁር ምላሱን ከዘረጋ ሰው ምን ይለኝ ምን ይለኝ ያውቅ ዝም ብሎ ማለት ማለት።
ኧረ እኔ የአያታዴ ጉዳይ ስተው በአንድ ጊዜ እኔ መጥቶ ይሄ እንዲሁ አልኩ።
ደህና መጠሽ መጠሽ አሁን የአያታዴ ስም እዚህ ውስጥ ይነሳል።
ግን ምን ሊለኝ እስቲ አሁን እንዲያው ሞት እስቲ አሁን ምን ይለኝ ነበር?
እመቤት ይኸውልሽ ሰውዬው ባይመጣ አያታዴ ባይመጣ ኖሮ እንዲህ እየተንቀጠቀጠ ላበት
ብታየው እኮ መለኪያ አይቶ እንዲህ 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 ይላል አልኩህ።
እና እመቤት እኔ እኮ እዚህ የምመጣ አንቺን አፍቅሬ ነው።
እሱማ ይኸውልሽ እንደዚያ እንደው እንደዚያ ያንንም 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 እንትን እያለ ወፍጮውን ተክሎ ቁጭ ተንኩኝ ነው የሚል ኮስታራ ነው እንደው ሰው ባይኖር ሞላ አሁን ወፍጮ ተከለ።
ወይ መታደሉ።
ይሄ ፈረንጅ ላሞችን ሁሉ ገዝቶ አስሯል አሉ።
እናቷ መርቃት፣ እሷማ እናቷ መርቃት። እኔ ያለሁልሽ እንጂ እናቴ፣ እኔ ያለሁልሽ እንጂ።
ምን ሆንሽ አንቺ? ገበያሽ እያጧጧፍሽ አይደል እንዴት?
ኦ ገበያ ብውል በግድ እኮ ነው።
እንደው እውነትሽን ነው። ግን ይገርሞኛል። ግን እንዴት እንደው ገበያ እንዴት አስወጥቶ እዚያ ጉልትን ያክል ነገር ተጎልታ ስትሆን የታደሰ ሚስት እንዴት ብሎ ሳይልሽ ቀረ?
ዋ ይላል እንጂ እኔ አልችላል። አሁንማ እንደው
ያን እዚህ እንነጋገራለን። አንተ ደግሞ እንደው ተንኮል።
እኛ በደረቁ ነው እሱ ሲመጣ የምትያት ሙዚቃ እስኪ ለኛ እኮ አይዘፈንም።
አፌ እንዳመጣልኝ ነው። አንተ እንደው ዝም ብላችሁ አሽሙር ብላችሁት ይሄንን ታደለሃል ወዲያ ታደለሃል ታደለሃል ወዲያ ታደለሃል ያሰብከው ያለምከው ያልከው ሆኖልሃል ወዲያ ታደለሃል ነው የምለው።
አንዷ። እስቲ አንዷ። እና የዛኔ እኮ እሱ ብሎ ነው የሚያይሽ።
ተንኮልህ።
ይኸው እመቤት ዝም ብለሽ ቆይ፣ ዛሬ ከመጣ ዝም ብለሽ እንትን ስትዘፍኚው ብሎ እንቅልፍ በቃ መርፌ የተወጋ ነው የሚመስለው።
ኖሮ ግድሌ አንተ ደግሞ እንደዚህ እናቴ ታደለሃል ወዲያ ታደለሃል
አንቺ አይገባሽም እንዴ?
አሎ
ታደለሃል።
እንዴት ነህ? አይ ጉድ፣ አይ ጉድ፣ አይ ጉድ! እኔ እኮ አንተ አሁንማ ምን ሁሉን ነገር ተውከው እኮ የእንትን ተሆንክ በኋላ። እንዴት አደራችሁ? ሰላም አደራችሁ? እንዴት ናችሁ? አሁን እኔ ሞት ያለኝ ትንሽ ሻይ ቡና ብዬ እቤት ልግባ ብዬ።
እና ኑ አንድ ላይ ሁኑ።
ኖር በል እደውልልሃለሁ። ቆይ ቆይ እደውልልሃለሁ። ቆይ አንድ ጊዜ ቆይ ቆይ።
እንዴት ናችሁ? እግዚአብሔር ይመስገን።
ትልቅ ጉዳይ ይዘሃል መሰለኝ እየታደ ዛሬ።
የአንድ
ቁጭ በል እንጂ ቁጭ በል።
እንዴት ነሽ?
ደህና ነኝ።
ሰላም ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ኧረ
እመቤት።
አያዘዛኝ
በይ ኋላ እመጣለሁ።
እንዴት?
እመድበታለሁ።
ኧረ ተቀመጠ።
ወይስ ደርሼ የምመጣባታለሁ።
ግድ የለም ተቀመጥ።
እንዴት?
ተው ተው ልሂድ።
ተው እንጂ።
ኧረ ሲሳይ በእኔ ሂሳብ አንዲቱን
ኧረ ጠጣ ሲሳይ ጠጣ። ምን ተው እንጂ። እንዴት ነውና እንዴት ነሽ?
ደህና ነኝ፣ ደህና
ኧረ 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 ሻይ ቤት ሞቅ ሞቅ አድርገሻል።
አሁን እንግዲህ የት ይደረሳል?
ለሁለት አሟሙቃችኋታል።
ገቢ አይደል?
ለሁለት ሰባት ሰው ያለ እኮ ነው የሚመስል እኮ።
እኔ ብዙ ሰው ያለ መስሎ የነበር እኮ አያታዴ።
የለም ዛሬስ እንዴት እንደሆነ እኔ እንጃ። እኔ ቀኑ እንደምን
ይገርምሃል፣ እኔ አሁን አረቄ አልወድም፣ አረቄ አልወድም ግን ምን
ታቅሙ በላይ ሁኜ እንደው እኔም እምቢ ብዬ ያንተ ነበር ምን ሊጠቅመኝ ብዬ ፍንቅል አድርጌ ወጣሁ። ምን አባት የላክ።
ግን እኮ አታጓጅም። እንዲሁ ሞኝ ሞኝ እንደው ነው እንጂ እኮ አንቺ ብትሰሪ እኮ ቤትሽን ታሟያለሽ፣ ታግዢዋለሽ። አንደኛ እሱ ጉልበቱ ደክሟል፣ አፉ ብቻ ነው እኮ ይቀርቱ።
እና ሞኝነቱ ነው አልሽ?
አይ ቤት ወይ ማለት እኮ ሞኝነቱ ነው።
ኧረ ዲያ ወይ ሞኝነት እየክፋቱ ነው እባክሽ፣ ክፋቱ እንጂ እንደው ደግሞ ሞኝነት የሆነ ደግሞ ምንድን ነው አደራሽ ሰው ሰርቶ እስቲ አሁን ያ እጁን እግር አድርጎ ሰርቶ እስከ ሚስቱ ድረስ ነው ወፍጮ የተከለ። አሁን አያታዴ እከሌ እኮ ወፍጮ ከፈተ ብለው ተከለ ብለው በቁንጮሽ ይትከልሽ እንዲህ ይሄንን ነው እንግዲህ አንቺ ልትነግጂው ነው የወጣሽ ወሬ ልታልበጠብጭ ነው እንጂ ነው።
እንዳትዪ እንደዚያስ እንዲያው አይወድም እንደዚህ አይነት ነገር።
እኔ ነው የምለው። እሱ ያን ካቦርት ደረበልሽ፣ ያን መነጠር ያረጋል፣ ያ ባርኔጣ ይደረጋል። እኔማ ይሄን አድርጌ እዚያን በዚህን ጊዜ እንደዚህ ሰርቼ በቃ ይሄ ነው ሙያው የሆነ።
እንዲያው ዝም ብሎ ልቅስ በርቺ፣ አንቺም በርቺ፣ እኔም ጉልበቴ ደከመ፣ ልጆችም በዚያም በዚያም የሚስሩ።
ኧረ ግድል ያቺ ሴቲትም እዚያ ቡልኬት የሚመረትበት ላይ ገባች።
ምንድን ነው እኔ አሁን ደስ የሚለኝ ነገር ምንድን ነው? ጨዋታው ነው።
ጨዋታው የጊዜ
እንጂ እኮ አሁን ጓደኞቼ ውስኪ ቤት እንግባ እያሉ እንትን ሲሉኝ እኮ ነው። መጣ ነጠል ብዬ ነው የምመጣ። ውስኪ እወዳለሁ፣ ውስኪ እወዳለሁ። በቂ ጥሩ ነው እንትን
እመቤት በይ ልሂድ።
ና እንጂ ተጫዋት እንጂ።
ተይው አለር ነው ብዬ ነው።
ዋ አንቺ ደግሞ ተይው ምን
እንዴት ጮት ብዬ ነው እንጂ።
እኔ እኮ አይደለም ባለፈውም እኔ ገና ስገባ ንጥቅ ንጥቅ ምትል ምን ሆነህ ነው?
ምን ችግር አለ? እያተ
ችግር አለ? ችግር ማየት ይጠፋል። የዚህ ጎጥ ችግር ተሰብስቦ አንተ ላይ አይደለም እንዴ ያለ ችግር ራሱ አንተ ላይ ጫንቃ ላይ ተሸክመው አይደል የምትል ችግር አለ።
አሁን እናንተ ምን አገናኘ?
እንዴት ያገናኘን? ለምንድን ነው የማያገናኘን?
ሲሳይ ተቀመጥ ተቀመጥ።
ስማ ይሄን ችግር እኔ ላይ ለማራገፍ አትሞክር። አይደለም እኔ ስመጣ
ቆይ ቆይ ተው፣ እንደፈለገ ይናገር። አያታደ ትልቅ ሰው ነው፣ ንገረኝ፣ ምንድን ነው?
ምን አንተ ቢነገር መች መስሚያ ያለ መጀመሪያ ትሰማለህ?
እኔ ነኝ
ጆሮ ይሰማል።
ደንቆሮ ነህ እያልከኝ ነው?
አይደለም አይደለም፣
እናንተ ምን አገናኝቶ ነው?
ልቦና ነው ዋናው።
እኔ እናንተ ምን አገናኝቶ ነው? ባለፈው አልከኝ፣ ምኑ ጋር ተገናኝቶ ነው?
ባለፈው ጓደኞቼ ተቀምጠን እንዲህ ጠጅ እየጠጣን ወሬ ስጀምር ወሬን አቆርፍሮ ብድግ ብሎ ሄደ። ገደል ሂድና ስማ፣ እኔ እኮ ታደሰ እኮ ነኝ።
ይኸው እኔ ነኝ
ዝም ብለህ ደርሰህ እንትን የምትለው ነገር የለም።
እኔ ነኝ ያዘገየሁት ልሂድ እያለኝ ነበር።
ብዬሻለሁ እኮ።
እኔ ነኝ።
አይ አይደለም፣ መጀመሪያ መሄድ
መጀመሪያም ብያለሁ።
ጨምር፣ አሁን ጨምር።
እንተው በቃ በቃ ጠጋው ጠጋው።
ሲሳይ ችግር ከአንተ በላይ የለም። ችግር ራሱ አንተ ችግር ነህ። ችግር ሁለት እግር ይዞ ሲሄድ በቃ ሁለት እግር አብቅሎ ሲሄድ አንተ ችግሩ ራሱ አንተ ችግር ነህ። አናተ ችግር ነው።
ችጋራም ነህ ነው የምትለኝ?
አዎ እንዲያ ነው።
ኧረ ስሞትላችሁ
ደስ ይለኛል። ያው ሰው እንትኑን ሲያውቅ ደስ ይለኛል።
አያታዴ ሽማግሌ ሰው ነው እኮ እንደዚህ ደግሞ መናገር ጥሩ አይደለም።
ሲያውቅ አዎ።
ሲሳይ ሲሳይ
የኔ ሽምግልና አንተ ምን አንገበገበ? አንተ ጠጉርህ ከኋላ ሄዶ ኋላ ኪስህ ሲገባ አይታይህም እንዴ? ለነገሩ የት ይታያል?
እኔ ባይሆን ችግሬን እንትን ሲለኝ እንደሱ አንተ እኮ ምላሴን አልዘረጋም። አያታዴ
ምላሳም ነህ እያልከኝ ነው?
በቃ አያልቅብህም።
እኔን ምላሳም ነኝ እያልከኝ
ድስኩር አያልቅም ማለት ነው። ዝም ብለህ
ተው ተው ሲሳይ ተው።
ሲሳይ
በይ እመቤት በይ በይ ቻው።
ቻው።
ችግር አለ ችጋራ ምን ይላል ይሄ ደግሞ? ባዶ ኪስ እኮ ነው። ባዶውን እኮ ነው እንደሚጎር ጉረኛ።
አይደለም
በየሄድኩበት መጠጥ ቤት የማላጣው ድስኩራን ወሬ ብቻ ችጋራ እኔን ችጋራም ይበለኝ። ችጋራምስ እሱ እዚያ በየቤቱ ዝም ብሎ ቁጭ ብሎ በምንጠጣበት የሚለፈልፍ አንድ አይቀረው የማያውቁ ሀገር የለ በሱ ለማያውቁ ድስኩር።
ቆይ ሲጀመር እኔ ተሱ ዘንድ ምን ንግግር አለኝ ሲጀመር ጉረኛ እንደው እኮ አይድረስባችሁ እኮ
እኮ እኛ አሁን ልንጫወት ነው የመጣነው፣ መጫወት ነው ያለብን።
እንጫወት ደግሞ አሁን በዚህ ሰዓት ተጣልቶ
ጉረኛ ምን አባቱን እኔ እንትን የሚያደርግ ዋ እኔ እኮ ስንት ስሜ እኔ እኮ ስንት ጓደኛ እኮ አለኝ እኮ ገረመው መጠጣት እኮ አቅቶኝ አይደለም።
እናውቃለን።
ሶቪየት ህብረት የተዋወቅኩት አንድ እንትን አለኝ ጓደኛ አለኝ። ሶቪየት ህብረት።
ምን ቤት?
ሶቪየት ህብረት።
ሶቪየት ህብረት።
Hello እንዴት ነህ?
የድሮ መጠጥ ቤት ነው መሰለኝ።
ስማ ላከው በቃ እኔ ላከው እንደምንም ብዬ እኔ አስልክልሃለሁ። ብዙ አዎ አሉኝ በቃ እኮ ጀርመን አይደለ የምትልከው? በቃ እኔ እቀበልልሃለሁ። በቃ ላከው፣ ገንዘብ ሞልቷል። ምን ይከፈላል? ምንድን ነው? አትጨናነቅ። እኔ ሀሳብ እንዲገባ ስለማልፈልግ ነው።
አንድ ያዥ እንጂ።
ችግራሞች አሉ እንጂ ችግራሞች አሉ እነሱን እንትን የሚያደርጉ በል አሁን ይኸውልሽ ይሄ ይመቀኘኛል ተመጀመሪያ ጀምሮ።
እጠጣለሁ እኔስ።
እንግዲህ እኮ አንድ ላይ ነው የመጀመሪያው ጊዜ የዘመትን።
ተቀጠረች እዚያ አሁን እንዲያው ብታይ ያልኩሽ አይኑን እንደ አይንሽን ላፈር። እሱም ያ ወንዱ ልጅም ዳቦይትን እየጋገረ በየሱቁ በየሻይ ቤቱ ያከፋፍላል። አንተ የእናትህን ትተህ የእናትህን ሙያ ይዘህ የአባትህን ትተህ ይሏል። እንደው ያንንማ እንደው ዓይንህን ላፈር እንደው በልቼ ልበላ።
ሞኝነቱ ነው የምልሽ እኮ እዚህ ላይ ነው። ይኸውልሽ
ሊታወካ እንደ ሴት ይሏል። ይሄ ደግሞ ይኸውልሽ ወደፊት ትልቅ ነገር አደርገዋለሁ፣ ይሄንን አሳድጌ ትልቅ ነው የማደርገው ብሎ ነው ያስቦ የነበረ።
እሺ ቆይ። እውነት ነው፣ እውነቱን ነው።
አሀ ባህት ወይ እሱ አይሰራ ወይ እኛ ላይ ያሰራ።
ተይው ተው እስኪ። አንደኛ ይኸውልሽ አታጓጭ እርጅናም ጭምር ስለሆነ ነው። አንድም ከእድሜያቸው ገፋ እያሉ ሲሄዱ አይሽ ምላሳቸው ይሳሳል።
ቀደም ያልተቀነውን አሁን እንግዲህ ቅናት የሚባል ነገር ሁላ ሞክሮታል እኮ እንደው የማያደርገው እኮ የለውም።
በስተርጅና እንግዲህ እሱ ላይ በሱ ላይ
ይሄንን እኔ ታድሻ ይባላል።
ይገርምሃል ገረመው፣ አሁን በወሬ ላይ ወሬ ደረብኩብህ እንጂ ሶቪየት ህብረት ምን የመሳሰለ ጓደኛ ነበረኝ ወዳጅ።
ችግር የለውም።
አዎ የሶቪየት ህብረት አንድ አሌክሳንደር ፑሽኪን የሚባል የሶቪየት ህብረት ፕሬዚዳንት ወዳጅ ነን በጣም።
የሰው ስም
አዎ እዛ ውስጥ የእንስሳ ነውና እቺ ደግሞ ዝም ብላ ታቆመ። ኋላ ውስኪ ነው የምናወርድ፣ ውስኪ ነው የምንጠጣ፣ ቦርካ ነው የምንጠጣ። እዚያ ቦርካ ዝም ብሎ እንደዚህ እንዳረቄ ነው በእንትን ነው የምንጠጣ፣ በብርጭቆ ነው በዋንጫ ነው የምንጠጣ። ቦርካ በዋንጫ ውስኪ በዋንጫ ቦርካ የሚባል ውስኪ አለ። እሱን በዋንጫ ነው የምንጠጣ፣ የቀንድ ዋንጫ። ልሙት ተዚህ እኔ ነኝ እዛ ያለማመርኩ ወስጄ እዛ።
ዋንጫውን?
አዎ ለማስተዋወቅ
ያለ ነው ግን እንደ ጠጅ ነው።
እመቤት አንቺን ለማስረዳት አንድ 12 ሰዓት ይፈጅብኛል። እሱን የሚገባውን አንድ እንትን ወዳጄ እንትን እና
እስቲ
እዛ በእርግጥ እኔ የመጀመሪያው የሶቪየት ህብረት የዋናው የወታደሮች የህዝብ ግንኙነት ኃላፊ ነበርኩ። ሶቪየት ህብረት እዛ በጣም ይወዱኛል። ታደሰ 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 ነው የሚለኝ እንዳለ ፈረንጁ ተሰብስቦ።
እዚህ እንደምትባለው ማለት ነው።
አዎ አንተ እንዳንተ ወዳጅ ያለኝ እኔ።
እኔ ያልሰራሁት አለ።
አሁን ምንድን ነው እሱን ማዳመጥ አይጠበቅባችሁም። አንቺም ልጆችሽን እየመከርሽ በእሱ እኮ እንደዚህ እንደዚህ ቢሆን ነው እሱ እኮ በደህናው ሰዓት እንደዚህ እንደዚህ ስለነበር ነው።
እነሱስ ጎበዝ ናቸው፣ አይሰሙትም።
እንስራ ልባቸው እንዳይጠብ ሲወጣ ሲገባ መቼም እንኳን ቤት ዳሬ ሰውን ይፈተው የለ ምላሱማ እንደው እንዲያሻት በይኝ እንጂ እና አታዳምጡት።
አይጠብም። ጎበዝ ናቸው። ጎበዝ ናቸው። ምን እልሻለሁ? እኔ የማውቀው የለ እንዲህ ያልሽ እምልሽ አውቀው የለ እንደው እኔ አሁን እንደው የማደርገው ቅጡ መላውን የጠፋኝ ወሬውን ተወት አድርጎ እንዲሁ ስትር ብሎ እንዲሁ ስራውንስ መቼም ትቶታል።
አልኩሽ እኮ።
በቃ እንዲሁ አይ ስራ እንዲሁ ባይሆን ምን አይዟችሁ፣ በርቱ በርቱ በርቱ፣ እሰይ ልጄ ልታድግልኝ ነው፣ እሰይ ልጄ ልታድግልኝ ነው፣ በርቺ በርቱ ቢላቸው እንግዲህ አደራሽ ያ ልጁ ዝቅ ብሎ የሚሰራ በየቦታው ስራ ፍለጋ ተምንከራተት ተምንጓለል ዝቅ ብዬ ልስራና እናንተንም ልደጉማችሁ በዚያች ጥሮታ ምን እንሆናለን ብሎ እያገዘ ነው ልንጓለል። ያንን ትልቁን እኮ ነው የተመረቀ። ያ ደግሞ የእሷ ሴቲት ደግሞ ተዚያ እንስ የሚለው ስሙ ምንድን ነው?
እና ይሄ ዲፕሎም ነው ዲፕሎም።
አች ያች ያንን ናት።
ሴቷ ትንሽ እና ዲግሪውን ምን ችግር አለው?
ያ ደግሞ ትልቁን ነው። እና ዙሮ ዙሮ መች አገዘው? እስቲ እንደው አይዞህ እኮ አላለውም። አደራሽ ተምሮ እንዳልተማረ ዝቅ ብሎም ጭጣ ዳቦ እየጋገረ ይሄ ልጅ እኔ ኧረ ቆይ ኧረ ፈጀ ስለው አንቺ ተከይተኔ ነው የሚለኝ።
እኔም ሰው ይወደኝ ነጭ ነጭ በሙሉ ይወደኛል። በቃ እንጂ ሊጥ ሊጥ መስሎ መቼም ሰላም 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 ነው እንጂ ሰባት ዙር ዝናር ታጥቄያለሁ። ምን ይሽር እንደዚህ ይዣለሁ። ሶቪየት ህብረት አይደለም? አዎ እንትን ሰላም አስከባሪ ሲባል ተዛ ተመርጬ እኔ ዋና መድን ነኝ። ጦሬን ይዤ ተምዘግዝጌ ነው የምወጣ። እሱ ሄደ ተተባለ የትም አፍሪካ ሀገርም ሆነ ዩሮፕም ሆነ እስያም ሆነ ጃፓንም ሆነ የትም ሆነ ጠልጥ ነው የምትበቅ። ስታዲ ነው ስሜ እዛ። አዎ ታደሰ የሚለው እዛ ሶቪየት ህብረት ስታዲ ነው ስሜ። ያየህ ስታዲ welcome ስታዲ ወደ
ታዴን እንደማለት ማለት ነው።
ታዴ ማለት ስታዲ። አዎ ስታዲ ይለዋል። ይሄ ጣሊያኛ ስም ነው። ጣሊያኛ ስም ነው ግን ሲተረጎም ስታዲ ማለት ታደሰ ማለት ነው። አዎ በጣሊኛ።
በጣሊኛ ማለት ነው።
ኋላ ያ ነጭ ይመጣል። ዋንጫ ወስጄላችኋለሁ ተዚህ የጠላው መጠጥ እሱን በሱ ውስኪ እያነሳ ግልብጥ እያነሳ ግልብጥ። አዎ ዋንጫ።
ብትሆን ኖሮ
አዎ ኋላ ያ ነጭ መቼም ተደርድሮ ይመጣል። ሰላም ሰላም ይለኛል፣ ሰላም ሰላም ይለኛል። ስታዲ ስታዲ welcome፣ ስታዲ welcome፣ ስታዲ welcome ነው። ማን ትገጥምልሃለች? ቻይና ከጃፓን ጋር ጥገቢ ሲላት ተመልከት። ያን አረኩልህና ጠየቅኩኝ። ጃፓንና ቻይና አይደሉ? ቻይና እንዲያሁን እንዳይመስለኝ እንዲያሁን አሁንማ ጭምቱ ናት። በጣም በጣም በቃ ማን ነው የሚነካኝ የምትል ሀገር ነው የነበረች ቻይና።
ጥጋበኛ ነበሩ ማለት ነው ከድሮ።
አዎ አዎ፣ ህዝባቸው ትንሽ ነው። አሁን ድረስ ትንሽ ናቸው። ቁጥር ተመቶ አይበልጡ የቻይና ህዝብ።
ኧረ ተው።
አዎ፣ እኔ አንድ ሁለት ሶስት ብዬ ቆጥሬ መምጣት እችላለሁ። ደግሞ ትልቅ ኋላ ምንድን ነው ችግራችሁ? What is problem አልኩኝ። ሁለቶች እንደዚህ አቀራርቤ እንደዚህ የሁለቶችን መሪ where is ተልኬ የለ ተሶቪየት ህብረት ሰላም እንዲያስከብር where is problem ምን ማለት ነው? ችግራችሁ ምንድን ነው? እርቧችሁ ነው? ጠምቷችሁ ነው? ምንድን ነው የሚያጣላችሁ? አሻቦ ነው? በርበሬው ነው? እንዴት አንድ ዓለም ላይ ተቀምጣችሁ እንዴት አትስማሙም ብዬ እሳት ሆንኩ፣ እሳት ሆንኩ፣ ተናደርኩ፣ በሸኩ። ኋላ እኔን ቁጣዬን ግንባሬን ሲያዩ የቻይናው ፕሬዚዳንት ቀዝቀዝ አለ። Excuse me አለ። Excuse me ይቅርታ አድርግልኝ። እግሩ የስር አዎ ተደፋ። የጃፓኑም እንደዛው ተደፋ። ሁለቱም ተደፉ።
አንተ ላይ?
አዎ፣ አንዱ በቀኝ እግሬ አንዱ በግራ እግሬ ተደፉ። ተነሱ ተነሱ ብዬ አነሳው።
እየጠጣ እየጠጣ
እዚያ ላይ የወሰድኳቸውን አጃቦችን ወታደሮች ተሶቪየት ህብረት ነው የወሰድኳቸው። እዚያ ላይ የአንድ ጊዜ የቻይና ትርኢት ቴኳንዶ martial እዛ ያሳየው እኔ ነኛ ለመከበር ነዋ። እኔ ገብቷል፣ እንዳይንቁኝ ነው ገብቷል። አዎ፣ እንዲህ ነው የምናረጋችሁ እንደዛ አይነት ነገር አሳዩአች። ቻይናም ጨጫለች፣ ለጃፓንም አሳየው፣ ጃፓንም ጨጫለች። ከዛ ወዲህ ከስድብ ውጭ ሌላ ነገር ተነጋግረው ያውቁ እንዲያው ላመል ላመል ክፉ ነገር ራሱ ተነጋግረው ያውቁ።
የሚገርም
ቡና ጠጭ ቡና ጠጣ ነው የሚባባሉ እስካሁን ድረስ ይብን እስካሁን ድረስ።
የሚገርም እያታዲ ያስታረቃቸው ሰዎች
እየደው ቡና ጠጣ ቡና ጠጣ። አዎ፣ ቡና እንዲጣጡ ያደረኩ እኔ ነኝ እስካሁን ድረስ።
ነው እኮ እኔ እንደው ይሄ ሁላ ታሪክ ብዬ ነው እንጂ።
አንድ ጊዜ ይገርምሃል።
እኔን እንኳን አያስጋግረኝም።
እና ተውት። አሁን እናንተ እያታደ ማዳመጥ የለባችሁም። የራሳችሁን ስራ አንቺም የራስሽን ስራ ልጆችሽን እየመከርሽ
እኔማ አይዞሽ አይዞሽ እያልኳቸው ነው እነሱን። እንደው እኔስ ለዚያ እንደው ለገረመው ብትነግሪው ቢመክረው።
ለገረመው አታጓች እንዲያውም ተመቼ ወዲህ ነው እንዲያው በግ ፍየልን ስትመክር የምታውቂ?
አንቺ ደግሞ እንደው
ገረመው እኮ በግ በይው ዝም ብለሽ ከብት ለሰው ሲሆን ግን ፍየል።
እና ምን ይምከረውማች ደግሞ የመጣ እንደሆን ደግሞ እንዳያጣኝ።
አይታወቅም። ደግሞ እኔ ንገሪልኝ ካልሽ እነግርልሻለሁ። ግን እንደው ዝም
እንደው እሱስ እንደተነባረረ ነው የቀረ እሱስ እንደተነባረረ ነው የቀረ።
ብዬ ነው።
በይ የመጣ እንደሆን ደግሞ ባቱን ነው የሚወርድብኝ።
እንዲያስጅ በይ ሂጂ።
በይ። በይ ብቅ እንድትይ።
እመጣለሁኝ። አይዟችሁ።
እሺ።
ገረመው ይምከረው፣ እኔው ነው የሚመክረው። እኔስ እሱን የሚመክርልኝ ማግኘቴ ሰው አግኝታ ሞታለች።
እዛው እያለሁ ነው አየህ፣ ወታደሩ ሊራብብኝ ሲሆን ምን ተባልኩ? የሶቪየት ህብረት ዋና አዛዥ ፕሬዚዳንት ነው ያዘዘኝ። እኔ ምክትል ነኝ፣ እሱ አንደኛ ነው። ግን ያው አብረን ነው የምንሰራ እና አንተ ስለምትሻል በናይሎ ሸለቆ ሂደህ እንትን አምጣ ተባልኩ።
ቆቅ ቆቅ።
ቆቅ።
ነግሬያችኋለሁ እንዴ?
እሱማ ነግረናል።
ነው ደገምኩት፣ የደገምኩ ነው ያስቸገርኩት። ጠጣ ጠጣ፣ ሌላም አለ እሱማ።
ጠጣና ጨምር።
ጠጡ።
አያ ታዲያ እየሄድን እንጫወታለን።
ነው ትንሽ እንጫወት እዚህ እንጂ።
ተጫወቱ እንጂ።
ነው የምትሄድበት አለ።
የምሄድበት ነበር እኛ ጌታ።
ነው ደርሰን እንምጣ። እኔም አንድ ሰው አገኛለሁ፣ አንድ ወዳጅ አለኝ።
በል እንግዲህ አስጠጣ።
አሁን እኮ በስልክ ሲያወራኝ ነው እንዴት ነው እያለ ቆይ ቆይ እስኪ እንደውም ልደውልለት የት እንዳለ አዲን በይ ሂሳብ እንትን በል።
ኧረ ተውት፣ በኋላ ትሰጡኛላችሁ። በኋላ ትሰጡኛላችሁ።
ስንመጣ እንከፍላለን። ምን ችግር
እንትን ስልክ ላወራ ሆኖ ነው። ክፈል።
በልሽ እሺ።
በኋላ
በይ እንግዲህ እንኪ።
ክፈል።
ቆይ እንጂ መልስ መልስ።
ታዩ እንመለሳለን።
ተው ያዡ። ያዡ።
እንመለሳለን።
ልደውልለትና እኔም ላግኘው ስምንትን ይበል።
በይ ደህና ሁኚ።
በሉ።
በይ።
አይዞሽ በርቺ።
እሺ። አያ ታዴ ከዘራ።
ኧረ
ከዘራ ይኸውልህ ትተው እንካ።
ከዘራ እንግዲህ ትቻለሁ። እንደው ለምን ለውሻው ለምን ነው እንጂ።
ውበት ጎልታኛ ቆየች እኮ እናንተ እንደው ቀድሞኝ እንዳይሆን እና ያ ሰውዬ ደግሞ ነገሩን ነው የሚበቅት። እንደው ለመሳለ ጎሳ እንደው ልጥቆ እኔ ቀድሞ ሸጋ ነው። እሱ ተቀደመኝ ያው መቀጠሉ አይቀርም።
ችግር የለውም። ይኸውልህ አሁን አንተ ይሄ ነው ይሄ ነው የሚለው ነገር የለም። አሁን እኔ ባልኩህ ሀገር ለመሄድ ተፈለግ ፎቶ ትነሳለህ። ተዚህ በላይ ተዚህ በላይ።
ከዚህ በላይ?
አዎ።
እሺ።
ፎቶ ትነሳለህ። ያን ፎቶ ሶስት አራት ታደርጋለህ፣ ታራባለህ፣ ታትማለህ። በቃ መሄድ እዚህ ምን አጨቃጨቀ? በዚያ ላይ እኮ አንተ እኮ አእምሮህ እኮ ንጡህ እኮ ነው። በቃ ምንም ነገር እኮ ነጭ ወረቀት እኮ ማለት ነው ይመስለኛል።
እኔ እኮ
ግን ገረመው፣ እኔ አእምሮህን እስካሁን ድረስ የቆጠብከው ለቀጣዩ ትውልድ ለማስተላለፍ ፈልገህ ነው። ይገባኛል እኮ እሱ።
ኧረ እንደው እንደዚያ ብዬ አይደለም። እንደው አሁን አንተ የምትለኝን እንደው አስቤው አላውቅም። እንደው እንዴት አድርጌስ እንደው
ግድ የለም አስበው አስበው። ሶቪየት ህብረት እኮ እኔ በነበርኩበት ሰዓት እኮ እኔ እዚህ ሀገር እኮ ሁሌ ብዙ ነገር ትዝታ አለብኝ እኮ። እኔ እኮ ሀገሬን እኮ ጠልቼ አይደለም ገረመው። ግን ምንድን ነው ለውጥ ያስፈልጋል። እዛ እኮ ሶቪየት ህብረት እኮ ስትሄድ እኮ ላም አሁን ለምሳሌ እኛ ሀገር አሁን አንድ ላም አንድ ናት አይደለም? በቅል ነው የምታልም። እንግዲህ አንተ አሁን በቅል አይደለም የምታልም?
በቅል ነው እንጂ።
በቅል እዛ በምንድን ነው የሚታለብ? አንድ ላም እንደ 10 ላም ማለት ናት እንደኛ ሀገር።
ኧረ ተው።
እዛ በበርሚል ነው የሚታለብ። ለዛውም ሰራተኛ ቀጥረህ 3 10 20 ሰራተኛ ቀጥረህ ይህንን think ማድረግ አለብህ። ቅንጭላትህን ቆጥበህ እስተመቼ? እውነት የለም።
እኔ እኮ ያልገባኝ ነገር አያታዲ ጭንቅላት ለካ ይቆጠባል ማለት ነው።
ይቆጠባል።
እኔ ግን እንደዚህ አስቤው አላውቅም እኮ።
ይቆጠባል። ይገርምሃል የሶቪየት ገንዘብ 1 ብር የእኛ 1 ብር የእነሱ 1 ብር ለእኛ ስንት ነው? 100 ብር።
አንዲት ብር የነሱ?
አዎ፣ እኛ ላይ ሲመጣ 100 ብር። ተመልከት፣ ሪቢውን ተመልከት እንግዲህ። እና እኔ መቼም ነገ ከነገ ወዲያ ደግሞ እሄዳለሁ፣ እመላለሳለሁ። እንግዲህ እኔ አሁን ሶቪየት ላይ ያው ፍቅር ነኝ፣ ተሰው ጋር እንትን አደርጋለሁ፣ communicate አደርጋለሁ። እያንዳንዱን ነገር በስልክ በምን እገናኛለሁ። እንዴት ነው እንዴት ነው ያለው አገናኛ። እዛ ጓደኛ አለኝ፣ በጣም ብዙ ጓደኛ ወዳጅ አለኝ። እኔ አሁን አንድ የኔ የባለቤቴ የባሏ ማን ነው የባለቤቴ የእናቷ የአክስት ልጅ ነበር እዛ ሶቪየት ህብረት።
እሺ።
እሱን ሰው ያረኩት፣ አዎ እሱን ሰው ያረኩት እኔ ነኝ።
ተዚህ ወስደው?
አዎ ወስጄው እናንተን እንዲተር ነው። አሁን ፓስፖርት የሚባል አለ፣ እሱን አስፈጥምልሃለሁ። ቶሎ ብለህ ይሄ ነው ይሄ ነው የሰው ጆሮ ሳሰማ ምክር ሳሰማ እውነቴን ውበትንም ቢሆን አሳምናት፣ ንገራት፣ ለመቀየር ነው በላት። አገሬን ጠልቼ አይደለም።
በስፖርት ነው የሚሄድ።
ፓስፖርት የሚባል አለ፣ እንደ ደብተር ያለ መታወቂያ፣ እሱን ይዘህ ነው የምትሄደው። ምንም ችግር የለውም። አንተ ጋር ልሄድ እና ያለውን ነገር ተው ተው፣ ሌላ ጊዜ ነው እንግዲህ። ይኸውልህ ነገ ዛሬ አትበል፣ ነገ ዛሬ አትበል። እዚህ ተቀምጠህ ችግርህን አታዳምጥ፣ አታዳምጥ።
እሄዳለሁ፣ በቃ እንገናኛለን እና አሳምናታለሁ። ውበትን ታመነች ትመን።
ንገራት።
እኔ ምን የእነሱ ብር 100 ብር
ነገ አንተ እኮ ተምረህ እኮ ስንት ነገር እኮ
የእነሱ 300 ብልክ እኮ አስበው ስንት ብር ማለት ነው?
አዎ ስንት ብር ማለት ነው? ዛሬ ዶላር ስንት ነው? አስበው እንግዲህ።
በል በልሽ።
ዶላር ዝም ብሎ ይገኛል? ተሰርቶ ነው የሚገኝ። በወሬ ይገኛል?
ኧረ እዚህስ መች ይገኛል?
አይገኝም። እዛ ሄደህ ሰርተህ ነው እውቀት አፍልቀህ ነው።
በል እሺ፣ አየታለሁ።
ዶክተርም ኢንጂነርም ምንም ትማራለህ እዛ። 3 ወር ነው የሚፈጅብህ።
በል።
አይዞህ።
እሺ እሺ፣ በል።
ድንዝዝ አትበል።
ኧረ እኔ አልደነዝዝም፣ አልደነዝዝም።
አዎ ፈጠን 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 ይኸውልህ ሶቪየት ህብረት ፈጠን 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 የሚል ሰው ነው የሚወደው።
ቆይ ቆይ እንጂ ትምህርቱ ስንት ጊዜ ይፈጅብኝ?
3 ወር።
3 ወር?
አዎ በቃ ይህንንም እኔ ወዳጅ አለኝ እዛ ይጠርታል ካሳጥርልሃል።
በል በቃ።
በቃ።
በል በል ደህና ሁን።
በል።
ደህና። አቤት።
ፈጠን ፈጠን ብለህ ሂድ።
እሺ በል እሺ። በ3 ወር ማታለቀልኝ አጋጠመኝ ማለት ነው።
መካሻ ዳቦ መከፋፈያ ባይሆን የኔ ስም የለም። አንተን አሁን መካሻ ብዬ ስም ላውጣልህ? አንተ የት ታነፍቃለህ? እኔ እኮ ከየት ነው የመጣህ? አደራ አንተ አሁን የኔ ልጅ ነህ።
አንተን መካሻ ብዬ ስም ያወጣሁልህ ቀን ምን አለ እንደው አፌን ዝግት ባደረገ።
ምን አለ?
ደግሞ አታፍርም። መካሻ ዳቦ ማከፋፈያ ብለህ ጥፈሃል። እዛ ላይ ደግሞ ለጥፈሃል። ልጥፍ ያድርግህና እንኳን መካሻ ታዲያ አላልኩም፣ እንኳን ስሜን አላነሳሁም። ስሜን አንስታት ቢሆን ኑሮ እዚህ ምጣድ ነበር መልሼ የምጋግረው።
ለእንትኑማ እንዴት ስምህን አስገባዋለሁ?
አታፍርም? ስማ፣ ደጋ ወጥቼ ቆላ ወርጄ ያስተማርኩህ እኮ ዳቦ እንዲጠፈጥፍ አይደለም አንተ።
ይሄም እኮ ትምህርት ነው እኮ፣ ይሄም እኮ እውቀት ነው።
እውቀት ነው። በአንተ ቤት እውቀት ነው። ስማ፣ እኔ አባትህ ምን እንደሰራው ምን ታሪክ እንዳለኝ ታውቃለህ? ሶቪየት ህብረት ውስጥ እኮ የዓለም ሰላም አስከባሪ ተብዬ ተመርጬ ስንት ሀገር የዞርኩ ሰው እኮ ነኝ።
እሱ ዛሬ ምን ይሰራል?
ስንት ፈረንጅ ጋራ ንግግር ያደረኩ ሰው እኮ ነኝ። አንተ ነጭን እኮ በአማርኛ ቁጭ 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 ያደረኩ ሰው እኮ ነኝ።
እኮ ድሮ ላይ ነው እንደዚህ ያደረግክ አንተ።
አፈሩን በለው። አሁንሳ አሁን ማድረግ አልችልም። አንተ የተማርክ ለዚህ ለዳቦ ልጠፍጠፋ ነው።
ይኸውልህ አሁን እሱ የድሮ ታሪክ የአንተ ታሪክ በአንተ ጊዜ ቀርቷል። የኔ ታሪክ ደግሞ እንደዚህ ሰርቶ መቀየር ነው።
አልቀረም። ወግድ አልቀረም፣ ቀርቷል። የቀረ ይመስላል እንጂ አልቀረም። አብሮኝ ታሪክ አብሮኝ እንደነበረ አብሮኝ ሆኖ ይሞታል፣ ይቀበራል።
የኔ ታሪክ ደግሞ
አንተ ግን የኔን ታሪክ ልታበላሽ ስንት ነገር በመንደሩ ስንት እንደምታስወራ እሰማለሁ። የታደሰ ልጅ ዳቦ እያከፋፈለ ነው፣ እየጠፈጠፈ ነው፣ ሊጥ እያቦከ ነው እኮ ነው። ስማ፣ አያትህ ቢሰማ ምን ሊያደርግ እንደሚችል አታውቅም።
የአያታዴ ልጅ ጎበዝ ነው፣ ስራውን እየሰራ ይኖራል።
አፈር ብላ ሳትኖር ቀረ።
ስራዎችን ይሰራል ነው የሚሉ እንጂ ሌላ ምንም አይሉም።
አይሉኝም። አንተ የት ታውቃለህ? እኔ እኮ ነኝ፣ ስማ፣ እኔ እኮ ነኝ በየሻይ ቤቱ ቁርስ መቅመሻና ቡና መጠጫ ሻይ መጠጫ ያጣው እኮ እኔ ነኝ። አንተ የት ታውቃለህ? አንተማ ማጀት ነው ያለህ።
አንተ ስሩ፣ አይዟችሁ ልጆች በርቱ፣ ነገ ደግሞ ሌላ ደረጃ ላይ ትደርሳላችሁ እንደማለት መጥተህ እንደዚህ ማለት።
ደረጃ ይፍረስ። ምን ደረጃ አለህ አንተ? መጀመሪያውንስ ምን ደረጃ አለህ?
በአንድ ነጭ ሽንኩርት እድሜ ዶክተርነት ተተገኘማ ለምን አልሄድ? በአንድ አመት እኮ ሶስት ትምህርት መማር እችላለሁ ማለት እኮ። ሲሳይ።
ዳግመኛ ደግሞ ተገናኘን።
እንዴት ነህ?
እንዴት ነህ?
ደህና ነህ? አለን። ቅድም ዝም ብለህ ሮጠህ ወጣ።
ምን አንተ ምን ያስጠጣል? እኔ እኮ ምን አይነት ምላሰኛ ነው? እንዲሁ አሰለችም አንተ ጆሮህን አያምም?
ኧረ ምን ይሰለቻል ብለህ ነው? የአያታዴ ነገርማ ምን ይሰለቻል ብለህ ነው? ምንም የሚሰለች ነገር እኮ የለውም።
ምን አላውቅም እኮ የለም።
እንደው አንተ እንዴት እንደጠላኸው እንጃ።
ሙሉ እኔ እኮ ከሚገርም ሙሉ በዓለም ላይ በተደረገው ጦርነትም አለው ነው የሚል።
እና እውነቱን እኮ ነው።
አንደኛው የዓለም ጦርነት ሲጀመርም ተዋግቻለሁ፣ ሁለተኛው የዓለም ጦርነትም ሲጀመር ተዋግቻለሁ። ያልዞረበት እኮ የለም።
ያልዞረበት የለም እኮ ስንት ሀገራትን ያረጋጋ።
እና እሱን ብለህ ታዳምጣለህ አንተ።
ከዚህ እኮ ነው ብዙ እውቀት የምታገኝና ነገ ለአንተ ጠቃሚ የሆኑ ነገሮችን የምትይዝ።
ኧረ አንተ ከሱ ብዙ እውቀት እንትን አልክ አይደል?
እውነት። ቀላል ቀላል እውቀት ይዣለሁ መሰለህ። አሁን አንተ ስማኝ፣ አንድ በቆሎ እዚህ ላይ ጥለህ በስንት ወሩ ይደርሳል?
እንዴት?
3 ወር 4 ወር ይፈጃል።
ታስጠፋኝ ገበሬ ነኝ እኮ።
እና በስንት ወሩ ነው የሚደርስ?
እና በ4 ወሩ በ5 ወሩ።
4 ወር እንግዲህ አንድ በቆሎ ለማግኘት።
እና?
እዚያ ግን ዶክተርና እኮ ዶክተር ለመማር እኮ በ3 ወር የምትጨርስበት ሀገር እኮ ነው። ይሄን አሁን እሱ ባይኖር ማን ይነግራል? ማን ያሳውቃል?
እና እሱን ሰምተህ አንተ ምን ልትሆን ነው?
ማን እኔ? እኔማ አቶ እነግርሃለሁ፣ እንዲህ የሚነገር አይደለም። በጣም ብዙ እውቀት ጨብጫለሁ እኮ እሱ።
ከየታዲ እኔ ራሱ ስሙ ሲጠራ ራሱ እንዴት እንዴት እንደሚያቅለሸልሸኝ ልነግርህ።
ከየታዲ። ተሰስተሃል ሲሳይ።
እውነቴን ነው የምልህ። እንደው ሞኛቱን ገርመው ስራህን ፈተህ አብረህ ስትዞራት
ማይ ስራ ፈተው ስራ እየሰራሁ እኮ ነው።
አላየንም።
ስንት ነገር እንዳገኘሁ አንተ አላወክም።
ስማ እንጂ ያን ያህል 4 ዓመት ሙሉ ዩኒቨርሲቲ ገብተህ የታደሰ ልጅ ዩኒቨርሲቲ ገባ እየተባልኩ ግርማ ሞገሴን እንዲህ ደረቴን ነፍቼ ሄድኩኝ። እንዲህ ለመሆን ነው management ያጠናህ እንጂ ዳቦ ለመጠፍጠፍ ነው።
እሱማ እኮ ስራው እስከሚመጣልኝ ድረስ ነው ከምወዝ ነው ብዬ እየሰራው ነው። በዛ ላይ ደግሞ አንተ እንዳላስቸግርህ ብዬ ነው።
ብታስቸግር ምን አስቸገርክኝ አልኩህ? አስቸገርክኝ አልኩህ?
አሁን ስጠኝ እንደዚህ የምዝናናበት ሳንቲም ስጠኝ ብልህ በየጊዜው ደግሞ
ለጅብ ይስጥህ፣ ለጅብ ይስጥህ። ለነገሩ ጅብም ይጠየፋል። አፈር ብላ።
እና ደግሞ ይኸውልህ ይሄ ደግሞ መስራት እንትን ይላል።
በግን ቂጣ ፊት ቂጣ ዳቦ።
እንግዲያውስ ከአንተ ጠብቄ ነው።
አይዞህ ልጄ በርታ።
ወይ ታደሰ፣ አሁን ይሄ የኔ ልጅ ይሁን? አይ መካሻ፣ መካሻ!
አቤት።
አቤት። እንዴት ነው የምንዛለቀው? ቆይ ና።
ምን ነው አባ?
ቁጭ፣ መነጋገር አለብን፣ መነጋገር አለብን። ስማ፣ እንደው የት ሄጄ ነው የማጣ? አትበል። ገበያ ስሄድ ቅንባ ተሸክመህ እንቁላል ተሸክመህ አገኛለሁ። አረቂ ቤት ስሄድ አረቂ አለኝ ዳቦ ልታከፋፍል አገኛለሁ። እቤት ስመጣ እዚህ ስጠፈጥፍ አገኛለሁ። እንዲሁ መቼ ነው የወንድ ስራ የምትሰራልኝ?
ስራ እኮ ነው አበ። ምንድን ነው ግን እንደዚህ የምትጮህብኝ ግን ምንድን ነው?
ጮኩብህ እንዴ?
ስራ እኮ ነው። እኔ አንተ ብር ስጠኝ አባቴ ማለት ይሻላል እንዴ?
እሱማ የወንዶች አመል ነው። እሱ የወንዶች አመል ነው።
እኮ ብጠይቅ ነበር የሚሻለው።
እና እምቢ ብዬ ነው እንዲህ በየመንደሩ የቡና መጠጫ ተምታረገኝ ብትጠይቀኝ ይሻለኛል።
እኔ ደግሞ አንተን ከማስቸግር ብዬ በቃ እየሰራው ነው ያለሁት።
አሁን ይሄ ስራ ነው እንጂ የወንድና የሴት።
ከእኔም አልፎ እኮ የብዙዎቹን ሰዎች ስራ እኮ እኔም እየከፈትኩላቸው ነው ያለው እኮ።
ተው እንጂ፣ የኛ investor እየከፈትክላቸው ነው።
እና እንዴት?
ምን አይነት ሰው ነህ? እኔ እኮ ዩኒቨርሲቲ ገብተህ ስትመረቅ እኮ management ስትመረቅ እኮ እኛንም ሌላውንም ሰውንም manage ታደርጋለህ፣ ራስህንም manage ታደርጋለህ ብዬ ነው።
ዩኒቨርሲቲ ውስጥ አለው። በዩኒቨርሲቲ ውስጥ በትምህርት፣ አዎ በትምህርት ላይ ነበርኩ። አልሆን ሲል ደግሞ ስራ ደግሞ አልመጣ ሲል ደግሞ ዝም ብዬ ቁጭ ከምለው ደግሞ በቃ መስራት አለብኝ።
አይደል? ያንን ጥቁር ኮፍያ አድርጌ አጥልቀህ እዛ እንዲህ አጨብጭቤ እንኳን ደስ አላችሁ ብዬ አምጥቼ ተመረቅኩኝ ብለኸኛል አላልከኝም? ንገረኝ።
እኮ ያ እኮ የትምህርት ውጤቴ ነው በቃ።
እና ተመርቀህ ሊጥ ልታቦካ ነው የተመረቅህ?
እና ስራ እስከሚመጣልኝ ድረስ ነዋ። እንዲያውም አበ ይኸውልህ ልንገርህ፣ እንዲያውም ነገ እኔ ይህንን ስራዬን ማለት ነው 100 200 ሰራተኛ በእኔ ስር ውስጥ ያሉ ሰራተኞች ይዤ የዱቄት ፋብሪካ ካላቸው ሰዎች ጋር አሁን ተነጋግሬያለሁ።
እሺ
በሰፊው ነው እንደውም በቃ ስራዬን አሁን የምቀጥል እንደውም።
ተው እንጂ።
ሲሳይ፣ ያንተ ትልቁ ችግርህ ምን እንደሆነ ታውቃለህ? ጭንቅላትህን አልቆጠብኸውም። ለበጎ ነገር አልቆጠብኸውም። አየህ?
እኔ?
አዎ፣ አያ ታደ እኮ ጭንቅላቱን ቆጥቦ ለስንት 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 ነገር ያደረገ፣ ከኛ ከሀገራችን አልፎ እኮ ስንት ሀገራትን የረዳ፣ የእኔ ጭንቅላት መቆጠቡን ራሱ እሱ ነው የነገረኝ። ከዚህ በኋላ እኔ ስንት ስራ እሰራለሁ መሰለህ?
አያ ታደ ሀገር ረዳ። የኔ ጭንቅላት ንጹህ ነው፣ የአንተ ጭንቅላት ነው የተበላሸ።
አልያዝክበትም።
ከእሱ ጋር ውለህ እንደውስ ምን ልትማር?
አልሰራህበትም። ስራበት፣ ንጹህ እንዳይሆን
እንደሱ በቃ እንግዲህ በየሻይ ቤቱ እየዞርክ አናፋ።
ያልተጻፈበት ወረቀት እኮ ምንም አይሰራም። ታዲያ እንደውስ ለማወቅ ካልተዘጋጀህ እኔ ምን አደርጋለሁ? ዋ!
አይ ገረመው፣ ጭንቅላት አልተቆጠበም። ምን ሊል ፈልጎ ነው? ጭንቅላት አልተቆጠበም። ነገሩ አይፈረድበትም። አያ ታደ አጋብቶበት የለ። ነጭ ወረቀት ነው ጭንቅላት ወይ ነጭ ወረቀት።
30 ደቂቃ ነው ያቆምሽ። እንዴት ነሽ?
እዛ እኮ አላስወጣም ብለው ነው ከስራ ቦታ።
ደህና ነሽ?
እንዴት ነህ?
እንዴት ነሽ? ሰላም?
ደህና ነኝ።
የምታወሪው እኮ አይሰማኝም በስልክ። በስልክ የምታወሪኝ አይሰማኝም ነበር። ዝም ብዬ ነው መጥቼ ቆምኩ።
እንትኑ ማሽኑ ድምፅ እኮ ነው ተበላሽቷል። ዝም ብሎ።
ስራ እንዴት ነበር?
ስራ ጥሩ ነው። ምን ነው እዚህ ሰው የሚተላለፍበት መንገድ ጋር ሆንክ? ትንሽ ወደዛ ብትገባ ይሻላል። ደህና ነህ?
አምሮብሻል።
ምን ያምርብኛል? ከስራ እኮ እንደመጣሁ ነው። እንዴት ነህ?
በሰላም?
አዎ በሰላም ነው። ያንን ነገር እኮ ነገ ዛሬ እያልን አጓተት ነው አዱ።
የቱን ነው?
እንዴ እንትኑን ነው ማስተዋወቅህን ቤተሰቦቼ ጋር።
ለዚህ ነው? እኔ እኮ ለሌላ ጉዳይ ፈለግሽ ነበር የመሰለኝ።
እንዴ ምን?
እና አንድ ቀን በቃ የሆነ ጊዜ ጋር እናደርገዋለን ማለት ነው። ታስተዋውቂኛለሽ።
እያቀለልከው እኮ ይኸው ዛሬ ስንት ወራችን ሆነ።
የውብዳር፣ እኔም ልዘጋጅ አይደለ? ከተዘጋጀው በኋላ ከዛ በኋላ መተዋወቅ እችላለሁ።
አይሻልም? ምኑን ነው የምትዘጋጀው? እስኪ አሁን ለመተዋወቅ ምንድን ዝግጅት ነው የሚያስፈልገው?
አይ እኔ እንጃ፣ በቃ የሆነ ራሴን ማዘጋጀት።
በምን መንገድ ነው የምታዘጋጀው?
እሺ በቃ እተዋወቃለሁ፣ ችግር የለውም። ደስ ይለኛል እውነት።
እርግጠኛ ነህ? እኔ እኮ እናቴ ያስጨነቀችኝ፣ እኔ ደግሞ እሷን ማስደሰት እፈልጋለሁ። ያው አባም ደግሞ ከሰው ከሚሰማ እንደዚህ ከምንታይ።
ይኸውልሽ በዚህ አትጨነቂ።
በቃ መተዋወቅ እችላለሁ በፈለግሽው ጊዜ።
እንዴ አሁኑኑ ነው እኔ ዛሬ የፈለኩት።
ዛሬ አሁን?
ዛሬ አሁኑ ነው።
የውብ የምርሽ ነው
እንዴ? አንተም ይኸው ዛሬ ነው ገና እረፍት ያገኘኸው። ከተገናኘን እንኳን ስንት ጊዜያችን። አባም ደግሞ ሰሞኑን ስራ ስለሌለው ቤት ነው የሚውለውና በቃ እችን አጋጣሚ ልጠቀም ብዬ እኮ ነው።
እሺ ግን ምንድን ነው የማደርግ? ምንድን ነው የምል ስተዋወቅ እስኪ ንገሪኝ።
አባቴን መፍራት የለብህም። አባቴ ማለት በቃ ቀልድ የሚያበዛ በቃ ይሄ ስነ ስርዓት ያለው ሰው የለም፣ የተማረ ሰው በጣም ነው የሚወዱ። በቃ አንተ አሁን ምንድን መሰለህ የምታደርግልኝ አዱዬ፣ ስትሄድ ማለት ነው ቤት ልክ እንዳስተዋወቅኩ በቃ ይሄ ሁሌ የምታወራኝን አይነት አወራር አታወራኝ፣ እሱንም አታወራው። በቃ ቁጥብ ብለህ ለቃላቶች ለንግግሮች በደንብ ተጠንቅቀህ ይሄ የተማረ ሰው የሚባል አይነት ሰው የለም፣ ይሄ በቃ እውቀት ያለው ሰው በቃ እንደሱ ሆነ ያለው ሰው ይሄ ገንዘብ፣ ቤት፣ መኪና እንዳለ አድርገህ።
ኧረ እኔ አላወራም፣ ዝም ነው የምል። ኧረ ይኸው ይሄ አይሆንም እንዴ! ዋሽ እኮ እያልሽኝ ነው። ነገ እኮ አብረን ነው የምንኖር። እንዴት ብዬ ነው የምዋሻቸው?
እኔ መች ዋሽ አልኩ? እኔ እኮ አባቴ እስከዛ እንዲፈቅድልኝ ነው። ካመነበት በኋላ ከተጋባን በኋላ እኮ ቀስ ብለን እናስረዳዋለን። አሁን ግን
እሺ በዚህ አመነ ልበልሽ፣ ቤት መኪና እንዳለኝ ግን የሌለኝ መሆኔን ሲያውቁ እኮ ችግር እኮ ነው የሚፈጠር።
እሱን እኮ ነው የምልህ። እስከዛ ቀስ እያለ ያምናል።
ይኸውልሽ።
አሁን ይኸውልህ ግንኙነታችን ይኸውልህ መስመር እስኪይዝ ድረስ አባቴ ያምኖበት ፈቅዶልኝ ማለት ነው እሺ እስኪለኝ ድረስ እንዳለ ሁነት ታስመስላለህ።
ሌላስ?
ሌላ ደግሞ አረቂ ደግሞ ማሽን አሁን ደግሞ አዝዣለሁ ደግሞ ላስመጣ ነው ደግሞ ወደ ውጭ ደግሞ ኤክስፖርት አደርጋለሁ ደግሞ።
አረጭ?
አዎ።
ሽልጦም አረጭም ውጭ።
ዳቦም ኤክስፖርት አደርጋለሁ፣ አረቂም ኤክስፖርት አደርጋለሁ።
ተው እንጂ ጎበዝ የኔ ልጅ ጎበዝ።
አዎ። እንደዚህ አድርጌ ነው ስምህን ማስጠራው።
አዎ ስሜን ታስጠራዋለህ። ስምህ ይጥፋ፣ ስምህ እልም ድርግም ይበል ተው ይበል። አሁን ዝም በል።
ኧረ ተው አበረ
ስማ፣ ነጭ ዝም ብሎ ሞኝ መሰለህ እንዲህ አንተን ሽልጦ የሚረከብ?
እንዴት?
እንግዲህ እዛ
እንደውም የእኛን ሀገር ዳቦ በጣም ይፈልጉታል እነሱ።
ተው እንጂ።
አዎ።
ይፈልጉታል።
አዎ።
ኧረ እኔ ነኝ ከእነሱ ጋር የኖርኩ አንተ እኔ እኮ ስንት ሶቪየት ህብረት ውስጥ እኮ ምን ምን የማን አውሮፓ ሀገር ስንት ፈረንጅ እኮ አንበርክኬ የነዳው ሰው እኮ ነው። ይሄን አታውቅም።
እንደውም አንተ ከዛ ከኖርክልኝማ እንደውም ምን እንደሚያስፈልጋቸው ስነግሬ ነበረ።
አፈር ብላ። አንተ በየት በኩል አድርሶ ስለ እኔ ታሪክ መቼ ልትሰማ ትችላለህ? አንተ እኮ ያለ ሊጥ ውስጥ እኮ አንድ ቀን እዛ ጭስ አፍኖ እኮ እንደምትሞት እርግጠኛ ነኝ።
አልሞትም። አባ።
ትሞታለህ።
አልሞትም።
አሁን ያንተ ስማ፣ ይሞታል።
የሰራ ሰው አይሞትም። እ?
እንዳንተ ያለው ሙትቻ ነው ሲጀመር። ትሰማኛለህ? ያንተን እቅድ ነገርከኝ አይደለ?
አዎ አዎ፣ ወደፊትም የነገም እቅዴ ይሄ ስለሆነ አዎ።
የኔን እቅድ ደግሞ ልንገርህ። ይሄ ነው። አዎ እንግዲህ አሁን እኛ መስማማት ያለብን ነገር ካለ እንስማማለን፣ ካልተስማማን ደግሞ የሚያስማማ ያስማማል። ገባህ? እኔ ታደሰ ቤት ስትኖር ከአሁኗ ደቂቃና ሰኮንድ ጀምረህ የወንድ ስራ ለወንድ፣ የሴት ስራ ለሴት፣ እዚህ ሊጥ ማንፎቅፎቅ፣ አብሲት መጣል፣ ምጣድ ማባለት በፍጹም አይቻልም። ወንድ ነው። ገባህ? ያንተን ዳቦ እዛ ማን ይፈላጊያል? አሁን ይሄን ሽልጧ ይዘህ ሽልጧ።
ኧረ እንዲህ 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 ብለው ነው የሚቀበሉኝ።
ወግድ አታፍርም?
እ? እንዲሁም ሌሎች ሁሉ ኧረ ለእኛ ሁሉ አስረክበን እያሉ ነው። እንዲሁም
ስማ፣ እኔ አልፈልግም። እዚህ እኔ ያስተማርኩ ዳቦ እንድጠፈጥፍ አይደለም፣ ትልቅ ሰው እንድትሆን ነው። ወንበር መስሪያ ቤት ገብተህ ስራ እንድትሰራ ነው። ተሰው እኩል ተጓደኞች ልጆች እኩል እንድትሆን ነው። አታብሽቀኝ። ውጣ ውጣ፣ አሁን ውጣልኝ።
አበ ምን ነው እንደሱ እንትን የምትለኝ? አረግ ቅድም የጋገርኩት ዳቦ አረረብኝ።
እርር ያርግህ። ሂድ ውጣ፣ እርር በል። እንዲህ ዳቦውን እንዳሳረርከው እኔም እንዳሳረርከኝ እርር በል ከና እናትህ። ለነገሩ እናትህ ናት፣ አንተ አይደለም። አይዞህ እየተባልክ ነው። እኔንማ ማን ይሰማኛል? እዚህ ቤት መስሚያችሁ ይደፋን። አሁን እንደው ማን ይሙት እስቲ እንደው አሁን ይሄ ልጅ የታደሰ ነው ቢባል ማን ያምናል? ስንት ሀገር ስንት የአውሮፓ ሀገርና ስንት ዓለማት የዞርኩ ሰው የዚህ አባት ነው ስባል ምን አለ እንደ አባቴ እንደሞቼ ቢሆን።
እስከ ዛሬ የሌለህን ባህሪ ማለት ነው። ለዛሬ ብቻ እኮ ነው የተለየ ሰው የምትሆነው። መዋሸት አይደለም፣ በቃ ጥሩ ሰው መምሰል።
እሺ በቃ አንቺ እንደስ ካለሽ እንዴት? እሺ ቆይ ቤት ገባን።
አሁን አባትሽ ምን ብለው ነው ሊጠይቁኝ የሚችሉ?
ጥያቄ
ስሜን አስተዋውቃቸዋለሁ።
አዎ።
ከዛ ስራዬን ይጠይቁኛል።
አዱኛ ነው የምባል ትላለህ። ኩስትር ብለህ እንደዚህ እጅህን እንደሱ ብለህ አዱኛ ነው የምባል ትላለህ።
እሺ፣ እሺ፣ ሌላስ?
ከዛ ስራ ምንድን ነው ይላል።
እሺ።
አባ ማለት ነው። ከዛ ኩስትር ብለህ የተለያዩ ቤቶች፣ መኪናዎች፣ ንብረቶች ማሻሻጥና ማዋዋል በቃ ጠንካራ ሰራተኛ ነኝ ትለዋለህ። ኩስትር ብለህ።
በቃ ሷራ በሙሉ ኩስትር ማለት አለብኝ።
ቆፍጠን ብለህ ይኸውልህ አባ ማለት ነው። ጅግን ያለ ወንድ ይወዳል። ይሄ ቆፍጠን ያለ የለም፣ ይሄ ስርዓታዊ የሆነ ወታደራዊ የሆነ አመራር የሆነ የለም። በቃ እንደዚህ ያለ ሰው እስኪ እንደዚህ በል፣ እንደዚህ ያዘው እጅን በቃ እንደዚህ በቃ ቆፍጠን እንደዚህ ያለ ሰው ነው የሚወደው። እንደዚህ ምናምን የሚል ሰው አይወድም። በቃ ጅግን በል በቃ።
እሺ።
በቃ ከዛ ቀላል ነው። እሺ እኔ ደግሞ ስትረሳው እልሃለሁ።
በጣም የሚያስፈሩና ቁጡ ሰው ነው የመሰሉኝ። ቁጡ ሰውና የሚያስፈሩ ነው የመሰሉኝ።
አባቴ እንደዛ አይደለም። በጣም ተጫዋች፣ ቀልድ በቃ የማያልቅበት ሰው የሚወደው ሰው እኮ ነው እሱ፣ የተማረ። እሺ ከዛ
ምን አለ እንደው ይሄን ሳይቶ ምን አለ እንደው ና ብለህ ብትጠራኝ ይሄን ሁሉ ጉድ ከምታሳየኝ። አይ አባቴ ተጎዳ፣ አባቴ ተጎዳ። ኧረ ጥራኝ ጥራኝ፣ አያቴ ጥራኝ፣ አያቴ ጥራኝ። አባቴስ አልጠራኝም፣ አባቴስ አልጠራኝም። ረሳኝ አባቴ። የራሱን ኑሮ ነው የሚኖር። እኔ እዚህ ብቻ እየተብሰለሰልኩ። አያቴ ተጎዳ፣ አያቴ ተጎዳ።
እንደፈራሁት፣ እንደፈራሁት፣ አባት አለም እንደፈራሁት። ምነው አንድ ቀን እንኳን ሳይነው ሳላየው፣ አንድ ቀን እንኳን መጥቼ ሳላየው። ወይኔ ወይኔ!
አባቴ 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 አባቴ! ኧረ ቆይ እስኪ እናቴ እናቴ፣ አሁን ነው አንቺ
አንድ ቀን አይናቸውን ባየው።
አፈር ይሄን ታውቂያለሽ? እንሂድ እንየው እያልኩሽ አንድ እሱ ቢቀርሽ። ወይኔ አባቴ፣ ምኑ በላ ምኑ በላ አባቴ፣ ተጎዳ አባቴ፣ ተጎዳ አባቴ፣ ተከተለ ወይ ተከተለ ወይ።
ክፋት እዚህ ቁጭ ብለህ ተምታለቅስ ምን ልከህብኝ ሄደን ምን ብንደርስ?
ምን ብዬ ነው የምልክብሽ?
ሞቱ ነይ ብለህ ብትልክ ብለው ቢልኩብኝ ምን አለበት?
እኔ የት ሰማሁ? አንቺ አይደለሽ እያለቀስሽ ስትመጪ እኔ የሰማሁ። አባቴ አባቴ።
ምን ሆኖ ሲያለቅሱ የቆዩ?
አንቺ ምን ሆነሽ ነው ስታለቅሽ የመጣሽ?
ሲያለቅሱ መቼም ያ ሰውዬው ሙተው ነው ብዬ።
ድፍት ያርግሽ ያንሳሽ፣ አሁን ሌሎች ያንሳሽ። አንቺ ታዲያ እሱ አንድ ቀርቶሽ ነበር ልትደፊው አይደፊ። እኔ ሞት አልኩኝ፣ አባቴ ሞት አልኩኝ። ወይኔ
ምን ሆነው ነው የሚያለቅሱ?
እኔ የማለቅስ ቁሞ ለሄደው ለሞተው ለሬሳው ልጅሽ ነው የማለቅስ።
ኧረ ጠላቱ ሞተት ይበል። እሱስ እንደው ይሄን ልጁን ያዩበት አይኑ ወጠብ አለ። አይኑ ወጠብ ያር ኧረ የኔ አይን ምን የእሱ
አይንሽ ይፍሰስና አንቺ። እኔ ይሄንን ልጅ management በዩኒቨርሲቲ ከትቼ ሳስተምረው ኑሬ 4 ዓመት ሙሉ ተታች ደጋ ተቆላ ብዬ አስተምሬ ዛሬ ዳቦ ሲጠፈጥፍ አንቺ የሰው መሳቂያ መሳለቂያ ስሆን አንቺ የት ይገባሻል? የሰው ክብር ነው ታውቂያለሽ።
የእሱ ወንድ ቋና በሞላ ላይ የእሱ ማድረግ የነበረውን ነገር እሱ ስላደረገ ነው ወይ ይሄን ልጅ ጥምድ አድርገው የያዙት?
አይ ታውቁ፣ አንቺ እኮ ክብር አታውቂ። የት ታውቂ ነው?
የእሱስ ምን ክብር አለው?
ለነገሩ አንቺ ምን ታውቂያለሽ? ከሜዳ ላይ አፈፍ አድርጌ አምጥቼ ለነፍሴ ብዬ አመጣሁሽ፣ አገባሁሽ። ወይዘሮ አስመስዬ አበባ አስመስዬ እንቁጣጣሽ አስመሰልኩሽ። የታደሰ ሚስት እንዲህ ናት እየተባለ
ኧረ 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 ተው፣ ኧረ ተው፣ ኧረ ተው።
ይህን ታውቂያለሽ።
እሱ አድርጎ ልሞት ነው በአንገት የገመድ ገብቶ ሲጥልል ነው ብለው አያ ቦጋለን ሲያገኙ እንደው ቆይ በጨስ በመለኩሴ ላስለምናት ላስጠይቃት እንዲው መጀመሪያ ሳይሞቱ ብለው መጣው ቄስ መለኩሴውን የአገር ሽማግሌ ፈልገው አመጣው ድፍት ብለው እኛ ቤት 2 ቀን ሙሉ ነው ሰው እነዚያ ሽማግሌ 2 ቀን ነው እኛ ደጅ ያደሩ ምላሽ አልሰጥ ብለው ተሚሞት የሰው ነፍስ በሷ የተነሳ ተሚጠፋ ሲባል
ማ እኔ ታደሰ
እሺ ብዬ መጥቼ ያገባው እንጂ እሱን ማን ነክቶ ደግሞ
የምልሽ ታጉ፣ እኔ በፊት ባልነበረሽ
ማን ተየት መጡ
ነው?
በምንድን ነው የምታስተዳድራት ይልሃል። ቤት አለ ሆይ ይልሃል።
ቤት የለኝም እላለሁ። እኔ ደግሞ
እንደዛ ነው የተባባልነው ታዲያ።
የሌለኝን ነገር አለኝ ብዬ ለምንድን ነው?
ለዛሬ ነው እባክህ።
እሺ ዛሬ የዋሸነው ውሸት እኮ ነገ ከነገ ወዲያ ህይወት ስንመሰርት ይቸግረናል።
እኔ አባቴን ጸባይ እኔ ነኝ የማውቅ፣ እስኪቀበልና እስኪስማማበት ድረስ ነው። ከዛ መኪና አለ ሆይ ይልሃል።
የለኝም ነው የምልህ ይሄንን።
ኧረ ተው አዱ፣ ኧረ ተው፣ ኧረ ተው፣ ኧረ ተው።
እነዚህ
እኔ ብለህ ቆይ አትወደኝም?
እወድሻለሁ። እኔ እኮ ከአንቺ ጋር ለመኖር ካለኝ ጉጉት።
አይ አሁንማ ጉጉት ያለ እራሱ እየመሰለኝ አይደለም። ምን ሆነህ ነው?
እንጂ እኔ ታደሰ ወግጄ ክብርሽ ውረድ።
ተነ ክብሬ አይደል ያገኙኝ
አንቺንማ ተነ ክብርሽ አግኝቼ ክብር ሰጥቼ እስካሁን አቆየሁሽ። አንቺ ግን ክብሬን ተመሬት በታች ነው
የሚያደርገው። እሱ ምን ክብር አለው? ልጅ ሆን አይኔን ለአይኑን ላፈር አይኑን ላፈር የእኛን ድቋና ለሞላ ይሄ ልጅ ምን አጠፋ?
ታቡ አፈር ቢ አሁንም አፈር ቢ።
ጠላት። ኧረ ጠላት
ስሚ፣ እኔ እኮ ታደሰን ታላገባሁ ሙቼ እገባለሁ፣ እሞታለሁ። በአንገቴ ገመድ ይገባል ብለሽ ትልቅ ገመድ የከብቶችን ማሰሪያ ይዘሽ ስትሮጭ ስትባክኝ ወንዝ ለወንዝ ስትሄጂ አምጧት ነገም በነፍስ ታስጠይቀኛለህ ብዬ እኮ አምጥቼ ቁጭ ያደረጉች እኔ ነኝ። እኔ ታደሰ እኮ አታውቂኝም?
ኧረ ተው፣ ኧረ
እኔ ታደሰ ነኝ። ማን ሊሆን ይችላል?
አውቀዋለሁ በደንብ አድርጌ ነው።
አበባ አስመስዬ እንቁጣጣሽ አስመስዬ አንቺ ስሚ፣ ይህን ብረት ምጣድ የመሰለ ፊትሽን እኮ ስሚ፣ አዲስ ምጣድ አስመስዬ አዲስ ገል ምጣድ አስመስዬ ያስቀመጥኩሽ የተማሸ ምጣድ አስመስዬ
እኔስ ብሆን የጨረጨሰ ገና ሞሳይት ገና እንደው ሩጬ ሳልጠግብ ገና ምኑንም አይቼ ሳልጠግበው ገና ሞሳይት ልጅ ምነተሶ ሽማግሌ ጋር መጥቼ የወደቅኩበት ምክንያት ምንድን ነው?
ታደሰ ልጅ ናት አሉ። በእኛ ጥርስም እጂ ሾና ጥርስ ስሚ፣ በእኛ ጥርስም አልተሳቀ እንኳን በአንቺ ጥርስ
ወግጅ ምንድን ነው የኛ መሳቅማ ካለበት በእኛ ጥርስ ነው የሚሳቅ።
ይህን የበሬ ሾና የመሰለ ጥርስ ይዘሽ ይኸውልሽ ታጉ፣ ተከባብረንና ተዋደን ተፋቅረን ተቻችለን ብንኖር እዚህ ቤት ጥሩ ይሻላል።
ይሻላል
ይህንን ለማድረግ እኔ የምፈልገውንና የሚሆነውን ነገር ሳረግ እንደ ቤት አባወራ መከበር አለብኝ።
ይከበራል።
ይሄ ልጅሽ ሊጥ እያቦካ እኔን በየሰፈሩ ስሜን የሚያስቦካውን ነገር
እኔ እኮ የእሷ ስም ምንድን ነው የእሷ ስም? ይሄ ልጅ ምን ያርግ ሰራ? ቁጭ ብሎ ጉልበት ሙሉ ጉልበት ይዞ ቁጭ ብሎ ይለምን። የእሷን ብር እጅ እንጂ ይሄ አንድ አይውል ብር አሉ።
ታጉ ታጉ፣
አቤት።
ተክብርና ተገንዘብ የትኛው ይበልጣል?
ገንዘብ።
ገንዘብ።
አዎ።
አየሽ፣ ለዛ ነው ማገናዘቢያሽን ገንዘብ ደፍኖታል።
እስቲ የእሷ ክብር አሁን ይስሙኝ፣
አስተሳሰብሽ ሁሉ ገንዘብ ነው። ገንዘብ ግን የለሽም፣ ማገናዘቢያም አትችይም።
ይስሙኝ እስቲ እሱ የእሱ ክብር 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 የሚሉት አሻቦ ነው፣ በርበሬ ነው፣ ስኳር ነው፣ ዘይት ነው። ምንድን ነው ያመጣ? የእሱ ገንዘብ ግን አመጣ።
ታጉ፣
አቤት።
ተይ፣ ጨንጓራዬን አታስነሽው፣ ደም ፍላቴን አታምጭብኝ።
የእሱ ጨንጓራ ምን ፍላት አለው?
ፍላቴ ሲመጣ
እንግዲህ ይታው አርፈው ቁጭ ይበሉ።
ሌላ ነገር አመጣለሁ ብዬ ስንት ቀን ተናግሬያለሁ።
በቃ ይሄ ልጅ ምን ያርግ ይስራ።
ወግጅ አመዳም፣ እኔ ታደሰ ስላለው እዚህ ቤት ሁልሽም ተከብረሽ የምትኖር ስሚ፣ ትሰሚኛለሽ? ሁሉንም ነገር መነጋገር አለብን።
እሺ በቃ የለኝም በለው። እሺ መኪና ቀስ ብለን እንገዛለን በለው።
አዎ እንደዛ ነው የምልህ።
እሺ ግን ስትስቅ እዩ ብለህ ጥርስህ እንዳይታይ እዩ፣ ቁፍጥን ያለ ሰው ሲስቅ የለም እየኝ ነኝ ነው የምትል እንደዚህ ከንፈርም ይቺ ጥቂት እንኳን መታየት የለባትም።
አዎ በቃ ኧረ እኔ አልስቅም።
በቃ ጥርስህ እስኪ ሳቅ።
ምንም እኔ እሳቸው ፊት ቀርቤ አልስቅም፣ መሳቅ አልችልም።
ኡፍ ያስቅሃል። አባ ሳትወድ በግድህ ነው የምትስቀው። አሁን ሳቅ ጎበዝ። አዎ አንተ ቶሎ ነው ነገር የሚገባ።
አስጨነቅሽኝ እኮ የሆነ የሆነ የፍርድ ተቋም መሄድ ነው የመሰለኝ።
ጎበዝ ልጅ። ሌላ የረሳሁት ምንድን ነው? ጠንካራ ሰራተኛ ነህ፣ የተማርክ ነህ፣ ቤት አለህ፣ መኪና ቀስ ብለህ ትገዛለህ፣ ጀግና ነህ፣ ቆፍጣና ነህ።
እሺ
አንተ በቃ ዛሬ እንደዚህ ሰው ነህ። በቃ እሺ።
ምናልባት እንዴት ተዋወቃችሁ፣ የት ተዋወቃችሁ ምናምን ይሉኛል።
ስራ ቦታ
ይሄን ሌላውን መልስ ራስሽ ነሽ የምትመልሽ።
በቃ እኔ ነኝ ስራ ያስቀጠርኳት በለው። አንተ በቃ ስራ አስቀጥሬያት ነው ስትለው በቃ ደስ ይለዋል።
ይሄኛው ጥሩ ሀሳብ በጣም በቃ
ታስብላታለህ ማለት ነው ይልሃል ማለት ነው። አዎ።
ለነገሩ አንቺ ክብር የት ታውቂያለሽ? ይቺ ስሚ፣ እኔ ክብሬን ጥዬ በሀብት ከመንበሸበሽ ከነ ክብሬ ብቀበር ብሞት ይሻለኛል።
ኧረ እንደው እኔ እኮ የክብር የሚባል ነገር ነው እኮ ግራ ግብት ያደረገኝ።
ለነገሩ አንቺ ሆድሽ ጆሮሽንና ዓይንሽን ሸፍኖታል። ሆዳ።
የማይበላ ማን አለ? እሱ ሆኖ የማይቀምሱ።
እንዲሁ ተው፣ ምን አለ አሁን እንደው ተው እስቲ ይሄ ስራ አይሆንህም እኔ ልስራው ብትይ የሴት ስራ ነው።
ልጁ መስራት ተፈለገ እንዲሁም ወደፊት አለ ፋብሪካ ፋብሪካ ነው አለ
ታዩማ ሲጮህብኝ ሲያላዝንብኝ ነው የቆየ። ደግሞ አንቺ እንዳትደግሚ።
ፋብሪካ ከፍቼ እንዲሁም ወደፊት ሌላ ትልቅ ነው የማደርገው።
ያን ፋብሪካሽ ኧረ እንደው ሞት የጥራኝ። ኧረ በከነ ክብሬ ኧረ ግደለኝ፣ ኧረ ግደለኝ።
እዚያ ሰላም
እማዬ።
ኧረ አባይ መጣሽ? የወብዳሪ
ደህና ዋላችሁ?
ሰላም አላችሁ? ደህና ናችሁ? ሰላም አላችሁ?
ደህና እንደምን
ሰላም
ላስታውቅ እጮኛዬ ነው።
እጮኛ ደህና ነው።
ምነና ዛሬ ቁጭ በል ቁጭ በል ቁጭ በል የእኔ አባት ቁጭ በል።
እስኪ አትርገብገቢ፣ ወደ ውስጥ ግቢ።
ቁጭ በል ነይ ቁጭ በል ነይ ቁጭ በል። ደህና ናችሁ? እንደምን ናችሁ? እሰይ እሰይ እሰይ።
ሰላም ነው።
ቡና ይፈላ ቡና እናፈላ ቡና ይፈላ እንጂ ትንሽማ አቀራርቢው።
አይ ይቸኩላል፣ ተይው ስራ አለበት።
አይ ተይ፣
ታጉ ታጉ።
አቤት ቡና ይፈላ።
ልንወያይ እኮ ነው አሁን ቡና መጠጫ ጊዜያችን አለ።
እና ቢሆን እየጠጣ ነው እንጂ ትንሽ አቀራርቢ።
ታጉ ግቢ ወደ ውስጥ። ለስራ አይደል የመጣ ሊወያይ እኮ ነው የመጣ። ዋ እስቲ እኔ የምልህ
ደህና ናችሁ?
ደህና እግዚአብሔር ይመስገን። ደህና ነው። ሰላም ነው።
ደህና ነው።
ደህና ነው። እርስዎ?
ጓደኛዋ ነህ?
አዎ ጓደኛዋ ነኝ።
እጮኛዋ?
አዎ አዎ፣ እንደዛ ነው። ደህና ነው። እርስዎ ያው በውጭ አውቀዎታል።
እንዴት ነህ? ታውቀኛለህ?
አውቀዎታል።
ተው እንጂ።
አዎ አዎ።
ደስ ይላል። ታውቀኛለህ?
ደህና ዋላችሁ?
ሰላም እንዴት ሰላም አለ?
መካሻ መጣሽ?
መካሽ።
እሺ፣ ሰላም እንዴት አለ?
ወንድሟ ትልቅ ወንድሟ ነው።
ሰላም ነህ? እባላለሁ።
ደህና ነህ?
እሺ፣ ሰላም ነህ?
መካሻ ነው የምትባል ያቺ ሰው። ዳቦ ጋጋሪ ናት። ሽልጦ
ሰምቻለሁ። በጣም ነው ያደነቅኩትኝ።
እ?
በጣም በእውነት በጣም ነው፣ በጣም surprise ነው ያደረገኝ።
እ?
Surprise ነው ያደረገኝ።
ማን?
Surprise።
ማን ራይዝ ነው?
አብሽ።
ማን ራይዝ ነው?
እና በጣም አዎ፣ ምክንያቱም ስራ ፈጥሮ ያው ወደ ስራ መግባቱ ለእኔ በጣም ደስ ብሎኛል።
አድንቀዋል። ደስ ብሏል።
Appreciate ነው ያደረኩት።
አበላሽቶታል። ያላበላሸውን ነገር ጠይቀኝ። እዚህ ቤት ሁሉን ነገር እሰራለሁ ያለ ያበላሽ ማበላሸቱን መረዳት
ኧረ ይተው።
አይ ቀልደኛ
ቀልደኛ ነው በጣም።
እና እንዴት ነህ አንተስ? አስቆርሻቸው እንጂ ዳቦ ሽልጦ እስኪ መቼም አቤት አቤት አንቺ ሴትዮ
ይሄ እሱ የጋገረው ነው።
ኧረ የለም ከርመንበት ከርመንበት ኖረንበት እኛም
እሱ የጋገረው ነው። አየህ ሙያውን
እሷ የጋገረችው ነው።
ያዝ ያዝ በደንብ።
ኧረ እሱ ነው እኔ አይደለሁም።
ነው።
አዎ እሱ።
እቺ መቴት
እጅግ በጣም
ያዝ እንጂ።
አታ
በጣም የሚደነቅ የሚገርም ሙያ ነው።
ወደድከው?
በጣም soft soft የሆነ ዳቦ ነው።
ሸጋ ነው።
እጅግ በጣም
ተው እንጂ።
ሸጋ ነው።
በጣም የሚገርም።
እዚያ ወደዚያ በለው እዚያው።
እዚህ ቆይ ቆይ።
አባ ትንሽ ብላለህ።
በል በል ቆይ ዋልንበት ዋልንበት ከረምንበት ሰነበትንበት።
ያው ስለ እርስዎ አንዳንድ ነገር አጫውታኛለች።
አጫወተችህ?
አውርተናል። አዎ፣ በጣም በጣም።
እንዴት ነው አንተስ? እንዴት ነው ስራህ ምንድን ነው?
እኔ ብዙ ነገር እሞክራለሁ።
ትሞክራለህ?
አዎ።
ዳቦ አጋግር።
አትዝም ነበር አለ።
አንተ ዳቦ እንዴት ነው ትጋግራለህ?
አይ።
አትጋግርም?
አዎ፣ የኔ ስራ ሌላ ነው።
ተመስገን።
ኧረ
ጥሩ ነው።
ምን?
ጥሩ ነው። እንደው ልምድ ወስደህ እንደው ብዬ ነው እንጂ ተኛ ተቤት ደላላ ነህ?
የድለላ ስራ ነው የምሰራው። አዎ።
ደላላ ደላላ፣ እሰይ ደላላ ነዋ።
እንዴት ነው ዳቦ?
በጣም ጀግና።
የተፈቀደለት ደላላ ነኝ። ፍቃድ አለኝ።
አለ።
አዎ።
ጥሩ ነው።
ተነሽ እስኪ አንቺ።
በሉ እኔም እስኪ ደርሼ ልምጣ።
ቡና እንበል ድስት ተነሽ ነይ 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 በይ እናበሳስል።
በይ።
ደልልሃል እ?
እሺ።
የቱ ነው ወረቀቱ ደግሞ? ማንስ ብዙ
ህንፃ ቤት ሸጥ ጫፍ ደርሼ ጫፍ በቃ ሊያልቅ ሊፈራረሙ ሲል የሆነ ክስ ምናምን ገባበትና ተቋረጠ። በዛኛውም ዓመት አልሸጥኩም።
ተው እንጂ፣ እኔን ነው የምትደልል፣ የኔን ልጅ ነው የምትደልል። ደላላ ነኝ ያልከኝ?
አዎ፣ በእሱ ጉዳይ እኮ ነው ስናወራ የቆየነው።
አዎ፣ አይ እንዲያው ደላላ ሆነህ እንዲያው 2 ዓመት ሙሉ ምንም አልሸጥክም። እንዲያው በምን ነው የምትተዳደር ብዬ ነው እንጂ ነው እንዴት ነው እሷ ልደልል ልትደለላሉ ነው እንጂ።
ኧረ ሲመጣ እኮ አንድ ስራ እኮ ከመጣ በቃ ምንም በቂ ነው።
ተው እንጂ።
ከበቂ በላይ ነው።
በ2 ዓመት ነው በ3 ዓመት አንድ ስራ የሚመጣላት?
አንዳንዴ በአመቱ ውስጥ ብዙ ቤትም ልንሸጥ እንችላለን። አንዳንዴ ደግሞ እንዲህ አይነት ነገር ክፍተቶች ይኖራሉ። ግን አሁን
ዋና መተዳደሪያ ምንድን ነው? ድለላ። እሰይ፣ ድለላ ነው የምትተዳደር።
ድለላ ነው።
አሁን በድለላ ነው።
አዎ።
ይችን የኔን የምታስተዳድራት በድለላ ነው። እየደለልክ እሷን።
ጋሽ አልኮ እኮ እንደዛ።
አልከኝ። አቤት የብዳር የብዳር፣ ነይ እስኪ ነይ።
እኔ ስለጥፍ እየገነጠለ የሚጥለው ደግሞ አታድርስ እኮ ነው እናንተ።
እና እንዴት ነው እርስዎ?
እኔ አለሁ፣ እናንተ እያላችሁ ነው። እኔ የምልህ አንተን ጨምሮ እንጂ ጥያቄ ነበረኝ ጠይቃችሁ። አሁን ይሄ ጠለፋ ቀረ አልተባለም?
ምን?
ጠለፋ
ቀርቷል።
ቀርቷል።
ድሮ የቀረ ነገር።
ጠለፋ።
ምንድን ነው ጠለፋ?
ጠለፋ ሴት መጥለፍ አፈፍ።
እሱ እኮ ጎጂ ልማዳዊ ድርጊት ነው ተብሎ በጣም አደገኛ ወንጀል ነው። የለም አሁን የትም የትም ቀርቷል።
የለም። ቀርቷል። ከናካቴው የለም።
አዎ፣ የለም።
እ?
የለም።
እኔ ቤት ብቻ ነው ያልቀረ። እኔ ቤት አልቀረም።
እንዴት?
ማለት አሁን አመጣጣችሁ እንዴት ነው? አንተ ጠልፋት ነው እሷ ጠልፋ ነው? እውነቴን እኮ ነው። እውነቴን እኮ ነው። እኔ በጣም የምታስቀኝ እውነቴን ነው። ዝም በል ድዳም ይደዳል እንዴ ዝም ብሎ? ምንድን ነው ችግሩ? ችግር አለበት? በሽተኛ ነው። ስማ አትበል። በ2 ዓመት ውስጥ አንድ ቤት ያልሸጥክ ሰው ይቺ ልጅ በምን ልታስተዳድራት ነው እንጂ ፍንቅልቅል ብለህ ብትስቅ ሳቅ ዝም ብሎ በነፃ ይሳቃል። አት ደላላ አፈር ይደልልብህ።
አያ ታዲ።
ምንድን ነው?
ይተዋቸው እስኪ እነሱ ደግሞ ይጫወቱ።
አይደል? ልውጣ ነው ልተዋቸው፣ ቤቱን ልልቀቅላቸው፣ ይጫወቱ።
ውስጥ እንግባ፣ ይምጡ። እነሱ ደግሞ ይጫወቱ። ይመጡ ጨዋታ ይምጡ።
ቤቱን ልልቀቅላቸው አይደል?
እዚያ እንግባ፣ ይምጡ።
ኧረ ችግር የለም ልልቀቅላችሁ።
ይጫወቱ።
አዎ ካንተ ጋር ፕላኑን ትፈልገዋለህ? የቤቱን ነፍስ ይሸጥ።
ሊሸጡት አስበዋል።
አይሸጥም፣ የለም።
አንቺ ግቢ።
ተጫዋቱ ብዬ ነው እናንተ ሁለት ይምጡማ።
ግቢ ወደዛ። ቆይ እንጂ ልሽጠውስ ብል በላይ ላይ ልሽጥብኝ ነው እንዴ?
አያ
ሌላ ቤት መሸጥ ሲያምርህ ሲያቅትህ የኔን ቤት ልሸጥ ነው የመጣ?
ኧረ አባ እንደዛ እኮ አይደለም እሱ ቀልድ።
አንቺ ዝም በይ።
እንዲህ አይነት ቀልድ ብዙ እንዲህ አይነት ቀልድ።
እየቀለድኩ እመስላለሁ እንዴ አንተ?
መካሻ።
አያጀሬ።
ደህና ነህ? እንዴት ነህ?
ደህና ነህ?
ደህና ነህ? እንዴት ነህ?
ደህና ነህ?
አለን። ምን ተሸክመህ ነው? ምን ተሸክመህ ነው?
አረቂ ላስረክብ።
አንተ እንደው ምን አለበት እንደው ያን ሰውዬ እንደው አሳጠራችሁ ባትገሉት፣ ሌላ ስራ ብትቀይር ምን አለበት?
ምን እንዴት?
አያ የሚያክል ሰው፣ ስንት ሀገር ያቀና፣ ስንት ስራ የሰራ ሰው ዛሬ አያታደ ልጅ እንደው አረቄ ይሸጣል ቢባል እንደው ሰውስ እንደው ምን ይላል? አይደል እንደው ምን አለ አረቄ እያከፋፈልህ የአረቄ መጠጫ ባታደርገው ሰውየውንስ ምን አለበት?
እና ቆይ ስራ መስራት እንደው ስራ መስራት አሁን ያሳፍራል ግን?
ቆይ እንጂ አረቄ እኮ ይሄ እኮ ምን አሁን ይሄ ስራ ነው መካሻ፣ ተው እንጂ።
አንተም እያልክ ነው እንደሱ?
እንዴት ማልልህ ተው እንጂ። አስተምሮ አስመርቆ ኧረ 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 ተው እንጂ አንተ እኔን ባታፍር እንደው አባትህን
ምን ተምራ እንደው አሁን አንተ በርታ ማለት ነው። እኔ
እንደዚህ ይባላል? ከአንተ አሁን እንደዚህ አይነት ቃል የተናገርከውን አስበኸዋል?
ስራ እኮ ነው።
ስራ ሊሆን ይችላል እንደ የተናገርከውን ቃል ግን አስበኸዋል?
እኮ አሁን ይኸውልህ፣ አሁን እኔ እየሰራሁ ነው ያለሁት እና እግሬን
መች እያልሰራህ ነው አልኩህ። እኔ እኮ ስራ ቀይር።
እኔ ማን ነኝ? መጀመሪያ ማን ነኝ? እኔ ታደሰ ነኝ። ማን ነኝ? ታደሰ ነኝ። ማንም ብለህ ነው የመጣ? ማንም ብለህ ነው የመጣ?
እኔንና አንተ እና እሱን
አንቺ ዝም በይ። ምን ያቅለበልብሻል? እሱን አይደል የጠየቁት? ደነገጥክ እንዴ?
ልምጣ።
ኧረ ችግር የለም። ኧረ ቁጭ በል። መዳረሻ ይጥፋ። የት አባ ነው ደርሰህ የምትመጣ? ደላላ ነኝ አላልከኝም? አንተ ያልሄድክበት ቦታና ሰፈር አለ? ግን እርባና ቢስ ውጤት የለህም። አየህ፣ ድካም ብቻ። ስንት ጫማ ቀይራለሁ?
አያ ታዴ።
አንቺ ሴትዮ፣ አንቺ ሴትዮ ናኔን አታዙሪ።
ይምጡማ ፈልጌዋለሁ።
ምንድን ነው?
ይምጡ።
ምንድን ነው?
አንተ አያ ታዴ ማለት እኮ ሰው በትብረት ሄዶ እኮ ስንት ዓለም ስንት ስራ የሰራ እ?
እንኳን ሰራ አሁን።
ቆይ ቆይ ቆይማ ቆይማ፣ ይኸውልህ ስማኝማ ልንገርህማ፣ ስንት ስራ አንተ እንደው የእሱን ያህል ሰውዬ አስተምሮ አስመርቆ ዛሬ ዳቦ እየጋገርህ ታከፋፍላለህ። እንደው ሊጡ ውስጥ ትላቁጣለህ። አንተ እንደው ስንት ስራ ነው እንደው ስንት ስራ ጠፋ።
በል ቆይ አሁን
ቆይማ ተውማ፣ አሁን ስራ ማለት ነው እንደው ያቺ እህት አሁን ያንተ ትንሽ እህት እ? እዚያ ብሎኬት እየሰራች ምን እያለች ያለች እንደው ምን አለ ይሄን የእሷ ብትሰጣት እናንተ ያንን ብትሰራ ባይሆን።
አይ እኔ ይሄን ነው የፈለኩት። እኔ ይሄን መስራት ነው የምፈልገው።
ቆይ ምን አሳሰበህ አንተ? ምን አሳሰበህ? የዚያ ጀግና ሰው ዘር የዚያ ጀግና
ያሳስበኛል። መስራት ነው። መስራት ነው። እኔ መወዘን ነው የማልወድ እኔ።
እኔ እኮ ቦዝን አላልኩም። ስራን ቀይር ነው የምልህ።
ቆይማ አሁን በል
ስማኝ እንጂ ስማኝማ ስማኝማ ተውማ።
ያገድል ነው።
ቆይ አያ ታዴ ግን እንደው ታውቋለህ ታሪኩን?
አውቀዋለሁ።
እና ታወቀው
ሁሉ ጊዜ ነው የሚነግረኝ።
እንደውም እየነገረህ ነው አንተ እንደው ወደዚህ የገባህ።
በቃ እንግዲህ የእሱ እንትን በዛን ጊዜ አልፏል።
ምን አለ እንደሱ ጀግና ብትሆን። አላለፈም። ይኸውልህ ታሪክ አያልፍም። ሰው ያልፋል እንጂ ታሪክ አያልፍም።
አያልፍም፣ አዎ። ታሪክ አያልፍም። አዎ።
አዎ ሰው ያልፋል።
በቃ እሱ ያንን አሳልፏል አይደል? ደግሞ እኔ ደግሞ በዚህ እሰራለሁ።
አንተ ዳቦ ጭጣ በመስራት ነው አንተ እንደው ተው እንጂ ተው።
ኧረ ደንበኞች እየጠበቁኝ ነው። ተውማ።
አንተ መካሻ ቆይ አንተ ስማኝ፣ ተው ተው፣ ይሄን እንደው የዛሬውን ይሄን አስረክብ። ከዚህ በኋላ እንደዚህ አይነት ስራ እንዳትሰራ። እንደውም ሰው በትብረት ሄድና እንደሱ እንደ
መቼም ቢሆን አልተወውም። እኔ መቼም ቢሆን።
ቆይ ታመሃል እንዴት አንተ ሰው?
ኧረ አልታመምኩም። የታመማችሁ እናንተ ማሰሩ።
አንተ መካሻ ቆይ እስቲ ቆይ እስቲ እንደው ማን ያነሳሳህ እንደው ይሄን ለጭጣ ለመጋገር ምንድን ነው? እና ይሄን እንደው አረጭ ለመሽ እንዴት እንደው አንተ ትምህርት ለምን ተማርህን?
ራሴ። ፈጠራ እ?
ለምን ተማርህ?
እና በቃ የተማርኩበት እንትን field በቃ አላገኘውም ስሬን አይደል? ስለዚህ በዚህ
ሳትፈልገው ሳትወጣ ተቤት ቆይ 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 ቆይማ ቆይ ከቤት ውጣ እንጂ።
ኦሮ ተሸክሜ እኮ ነው ያለው።
ሰው ይይ እንጂ ሰው ይወቅህ እንጂ።
ተሸክሜ ነው እኮ ያለው እኮ አየገሬ።
አይ አየታዲማ ሞቷል። ምን ነገር አሏ? ወይኔ ወይኔ።
አየሁ አይደል ሲቀልድ እንባ እስኪፈስ ድረስ ነው ያሳቀ።
እኔ አላውቅም በእናንተ ቤት። እኔ የምልህ እኔ ና ብዬ ነው የመጣህ? ና ብዬሃለሁ ወይ እዚህ ቤት ጠርቼሃለሁ?
አይ።
ይሄ አትበል፣ ዝም በያቸው። አልተጠራሽም። ንገረኝ እንጂ። ቆይ አንቺስ መጀመሪያ ሽማግሌ ነው የሚቀድም ወይስ ጎረምሳ ነው የሚቀድም? ወግጅ ንገረኝ።
እንዴት መሰሎ፣ ያው እኔና የውብዳር
እሺ
ያው ጓደኛሞች ነን።
ከዛስ?
እና ያው ልታስተዋውቀኝ ነው የመጣሁ እንደዚህ ለማለት ነው።
እኔ ልተዋወቅህ እና በሞት ያፈር ስሆን ብያለሁ፣ እዚህ ቤት ና ብያለሁ። ዝም ብለህ ዘው ብለህ የምትገባ።
ጋሽ የገባኋት አልመሰለኝም።
የገባኋት አልመሰለኝም። እኔን ነው የማይገባኝ? እኔን ነው ወይ የማይገባኝ?
አይደለም ነገሩ አልገባሁትም።
ኧረ ደገመችው አንቺ።
በእኔና በእሷ ግንኙነት መካከል ያለው ረጅም ርቀት ጉዳያችን የገቧት ስላልመሰለኝ ነው።
ኧረ ደገመው። እንዴት አይገባኝም? የሁለታችሁ ግንኙነት እኔ ነው እንደማይገባኝ? የሁለታችሁ ግንኙነት አይገባኝም ወይ? እንዴት እንደገባኝ ያሳያል። እኔ ታደሰ አይደለሁማ። ዝም በይ፣ ዝም በይ አንቺ። ና እንዴት እንደገባኝ ያሳያል። ና እኔ ነው የማይገባኝ? እኔ ነው ወይ የማይገባኝ? አልገባኝም። እኔ ነው። ውጣ፣ ውጣ፣ አሁን ውጣ። እዚህ ግን እንዳትመጣ ድራሻ።
እኔ አባቴ ነህ ብዬ ኮርቼብህ እኮ ነው ላስተዋውቅህ የመጣሁት።
እንጂ
እንደ ማንኛውም ልጅ እኮ ቢሆን በውጭ መጨረስ እችል ነበር።
እሱ ሰውዬ ግን ምን ሆነው ነው?
አየሽ ያደረገው አባረረብኝ።
ኧረ ምን ሆነው ነው?
የወደፊት ህይወቴን አበላሸብኝ፣ አበላሸብኝ። እኔ ለአንተ ጥሩ ልጅ ሆኜ እንደነበር አንተ ግን እንደ አባት ልታኮራኝ አልቻልክም።
ተይ እንጂ።
አዋረድከኝ።
አንቺ ነሽ እንጂ አኮራሽኝ፣ አኮራሽኝ እንጂ።
ጨርሼ መምጣት አልችልም ነበር።
አንጠራራሽኝ፣ አኮራሽኝ።
ኧረ ተው፣ ኧረ ተው።
እግዚአብሔር ይስጥሽ።
ይሄን እንዲህ እየመጣ ዝም ብሎ ተመሳሳይ ወሬ እያወራ እዚህ ቅር አይባል ነገር ነው። እንዴት ያለ ዕዳ ገባሁ።
ሰላም ናችሁ ቤቶች?
እግዚአብሔር ይመስገን።
እንዴት ናችሁ?
ስማችሁ፣ ቆይ ቆይ፣ ምን በሆነ ነገር ብትይዟ መሸከሚያ እንኳን አትይዝም አንተ መሸከሚያ አትይዝም።
ሰላም ነሽ?
ደህና ነኝ፣ ደህና ነኝ።
እንዴት ነሽ?
እግዚአብሔር ይመስገን። አረቄ ልስጥህ?
ተይው ኧረ ተይው።
ቆየብኝ እኮ ዘገየሁ።
ዳቦ አዎ፣ ለሌሎች እያስረከብኩኝ ያንቺን አዘገየሁብሽ።
እኔማ ታሁን ታሁን ይመጣል።
የባለፈውንም እኮ ግን አልሰጠሽኝም እኮ የ15 ዳቦ አለ።
እሰጥሃለሁ እንጂ።
አይ ረስተሽው እንደሆን ብዬ ነው።
ዳቦ እየሄደ ነው። ኧረ አልረሳሁትም። ለሆነ ጉዳይ አውየው ነው አቸኩልም ብዬ ነው።
ነው። እንዴት ነው ይሄዳል ዳቦ?
ኧረ ሸጋ ነው ብታይ ሸጋ።
እ? አዎ።
አባ በጣም ነው ያሳፈርከኝ።
አንቺ ማፈሪያ ሂጂ ተከትለሽ ሂጂ።
እሷ ሰውዬ ግን ምንድን ነው?
አንድ ጥርስ አረፉ። አንቺ ዝም በይ ዝም በይ።
ኧረ ተው፣ ኧረ ተው። ይኸው ይህች ልጅ ሄደችልህ እንግዲህ።
የወደፊት ባሌን ያዋረድክብኝ።
ነው እንጂ ተይ እንጂ የወደፊት አባትሽ ሳልተዋረድም አይወራዳ። የወደፊት የዘላለም አባትሽ እኔ ነኝ ማቅቄ ያሳደግኩሽ። ዛሬ ጎርምስ
ኧረ ዲያ የእሱ አንገት መነቅነቅ ነው። እኔስ የማይገባኝ ይቺ ልጅ አባት አለኝ እናት አለኝ ብላ በክብር ብትመጣ ምን ያዋረዷት? ምን ነገር
ተዋረደች እንዴ? እኔ ነኝ እንጂ የተዋረድኩኝ።
ኧረ እንደ እሷ
ጎረምሳዋን ፈርፍራ ይዛ መጣ እዚህ የምታስፋጥጥብኝ።
ምን በክብር ልታስተዋውቅ አይደል የመጣች? ኧረ ተው፣ ኧረ ተው። እንግዲህ
ማስተዋወቅ እንዲህ ነው። አከበረች።
ኧረ ዲያ የእሷ መነጠር ሁልጊዜ መነጠር።
ዝም በይ ዝም በይ።
ኧረ ዲያ
ስሚ ማክበር እንዲህ ነው።
ምን አደረገችው?
ሽማግሌ እንኳን ተልኮ ውጭ ላይ ቁጭ ብሎ ፈቃዳችሁን ሳናገኝ አንገባም ተብሎ ፈቅደናል ብለን ተገብቶ ቁጭ በሉ ስንል አይ የእናንተን ፈቃድ ሳናገኝ አንቀመጥም ተብሎ ስንት ነገር ነው ያለ።
ይኸውልህ እሷም እንደ ድሮ አይሁኑ፣ እንደ ጊዜው ይኑሩ፣ እባክዎን ይተው ብል እምቢ ብለዋል። እንግዲህ እንደ ሸዋ ሆነው ይኑርበት፣ ይኑሩበት፣ ይስሯ።
ጥርግ በይ። እኔ ታደሰ ምን ልሆን? ሁለተኛ ጥርስ አረፍኩ። ጥርሳሞች።
ምንድን ነው? መጀመሪያም እኮ መጠርጠር ነበረብሽ።
እንደዛ አይደለም፣ እንደዛ አይደለም።
ምሳር ምሳር
ይኸውልህ አልግባባ እኮ ብላችሁ ነው፣ በሀሳብ አልተግባባችሁም። ለዛ እኮ ነው።
እንዴት ነው የምግባባ? ምሳር እኮ ነው ይዞ የመጡት።
እንደዛ እኮ አይደለም።
አትነግረኝም ነበር እንዴ? እኔ መጀመሪያ እኮ ስታስጠነቅቂኝ ምን ሊገባኝ ይገባ ነበር።
እንደዛ አይደለም። ይኸውልህ ፊት ለፊትህ ማለት ነው።
ኧረ እኔ ነኝ።
ይኸው ምሳሩን ሲያገኝ ጊዜ እኮ ነው።
ይኸው በጣም ጨካኝ ነሽ እንዴ!
በእናትህ አዱ ተረዳኝ አንተ እንኳ ቢያንስ እባክህ።
ተቆርጦ የወደኩ እኮ እንጨት አይደለሁም። ለእኔ ምሳር
አይደለም አጋጣሚ ፊት ለፊት እኮ ስላገኘው ነው።
ኧረ እኔ ምን
እንደዛ አይደለም። ይኸውልህ እንዴት መሰለህ አዱ እባክህ ስለ አባቴ ማውቅ እኔ ነኝ።
እንዴት ብዬ ነው?
በቃ አባቴ እንደዛ አይነት ሰው አይደለም። በሀሳብ ስላልተስማማችሁ በቃ ተናዶ ነው እንጂ አይተኸዋል። ቀልደኛ እኮ ነው አይደለ? አስቆሃል እኮ አይደል?
አስቀዋል አይደል?
ኧረ እኔ ተሳቅቄያለሁ።
ጥሩ ሰው ነው እኮ። ይኸውልህ
ተሳቅቄያለሁ። ደስ እንዲላቸው ነው ፈገግ ያልኩኝ።
በደንብ ስትቀራረቡ ደግሞ በጣም ነው የምትወደው። ይሄ ምሳሩን እኮ እኛ ራሱ ስናናድደው እመጋ ራሱ ማለት ነው እመጋ
ከዚህ በኋላ
ስታናድደው
እሺ በይ።
ይኸው መመጣች።
እባክህ እባክህ ልጄ፣ እባክህ ልጄ ይቅር በላቸው፣ ይቅር በላቸው። እንዲህ ናቸው እንደው ሞሳ ቅምስ ሲያረጉ እንደው እንትን እያላቸው ነው።
እየለመነች
ይቅር በላቸው እባክህ ልጄ፣ እባክህ። ይኸውልህ እሷን
ኧረ ያው ችግር የለም።
እሷን አትቀየማት። ይኸውልህ ሰውዬዎች ወጣ ብለው እንደው ሙሳ ቅምስ ታረጉ እንደው የሚያረጉትን አያውቁትም። እንደው እንግዲህ አደራህም እንደው በአሁን ምሳር ይወጣል በሰው ልጅ አዷማ ይወጣል። አሁን በሰው ልጅ እንደው የሚያረጉትን አያውቁትም።
በአንቺ ሳይወጣብሽ ሲናደድ እኛ ጋርም ያወጣብናል።
የሚያረጉትን አያውቁትም።
እሺ በቃ ችግር የለም።
እሷን እንደው ይቅር ይበሉን፣ እንደው ይቅር በለን፣ እንደው እባክህ ይቅር በሏቸው።
ችግር የለውም።
እንደው ይቅር ሰውየውንም ይቅር በሉልኝ።
ችግር የለም። እሺ ችግር የለም።
አደራህን።
አውቆ ነው ሽሽ የሚለው አውቆ ነው።
አትቀየማት እሷንም።
እሺ ችግር የለውም። በቃ ትንሽ ልረጋጋ፣ አየር ነገር ልውሰድ።
ተረጋጋ፣ እንዲያስተረጋጋ።
በቃ እደውልልሻለሁ፣ እደውላለሁ።
ተረጋጋና
እሺ ያው
እንደው አስቀየምንህ እንግዲህ ይቅር በለን ሳደራ።
ችግር የለም።
አይ ታዩ በይ እንግዲህ እንዴት እናድርገው?
በቃ አስጠላኛል።
እድሜ ልካችንን
ከዚህ በኋላ እሺ አይለኝም። በግድ እኮ ነው አሳምኜው ያመጣሁት።
ታዩ በይ። እኔም እንግዲህ እኔ እንዴት አደርግሻለሁ እናቴ። አንድ ጊዜ ማት የወረደብንን አንድ ጊዜ ወደቀብንን እንዴት ይደረጋል?
በቃ ተጣላን ማለት ነው አይደል?
አይጣላሽም አንቺ። ታዩ ያንቺ ያለው እህት ይሄዳል።
በቃ አጣሁት ማለት ነው።
አይ እንግዲህ አትነፋረቂ ንፍርቅ ተወደደሽ እህት ይሄዳል። ፈልጎ ይመጣ የለም ንፍራቅ። አንቺ እሱ ብቻ ነው እንደ ሰው ያለ?
አዎ ለኔ እሱ ብቻ ነው። አዎ እኔ እሱ ብቻ ነው የምወደው። ሌላ ሰው መውደድ አልችልም።
ይሄ ፈሪ እንዲሁም አንቺ እሱ ፈሪ ነው። አንቺ እረዲያ እንዲሁ አሁን እንግዲህ አይቆምም። አንቺ ምሰሩ እንዲያርጉ ይዞ ሲመጣበት ፈርቶ እዚያ ራሱ አለ ፈርቶ ነው እኮ ትንሽ ልረጋጋይ።
አይደለም አክብሮት
እንዲያሳች ፈሪ ነው። ተይው ቢቀርብ አይጎዳም።
አክብሮት ነው አባቴ።
ዞሮ ግን እሺ ተይው አከበረም ቀረም አሁን አትነፋረቂ። ረዲያ የሪችስ አቻ አባትሽ ቢሰማኝ ገድሻል። ደረግ
እንዲያው ደስ ሲል ብታየው ገበያው ገበያ መስሎ ነው።
አሁን ደግሞ የማመጣበት ዱቄት ደግሞ በጣም ቆንጆ ዱቄት ነው ደግሞ እዛ
ኧረ እንደው ዳቦ ማር ነው ይላል፣ ግን አትቆይብኝ። እንደው በጠዋቱ ነው ጉብሉ የሚወስድ።
ኧረ አመጣልሻለሁ ቶሎ እሺ።
አትቆይብኝ ወይ ሻይ ልቅዳልህ።
እና ይኸውልሽ እመቤት ለነገ ብሩን አዘጋጅልኝ። የዚህንም የ15ቱን ዳቦ ይኸውልሽ ዱቄት ላስመጣ ነው
እንዴት ነው ይሄንን ነገር መች እና ይሄንን ነገር መች ሞልተዋል? ስንት ሊትር ነው?
አይ እኮ ሁልጊዜ የማመጣበት ነው እመቤት።
ዋናው ሁልጊዜ የምታመጣበት ጎሏል እኮ ስማ።
እንዲሁም ከሁል ጊዜው እንዲሁም ዝም ብዬ መረቅረቅ አድርጌ ግማሽ ሊትር ራሱ ጨምሬሻለሁ።
በል እኔ ዋናው እንግዲህ አንተን አምኜ ነው ያለቀው።
ይኸውልሽ ጀሪካው እንዴት ተቀይሮብሽ ነው? ሁሌ የማመጣበት መስሎ
ይሁን እሺ፣ ዞሮ አዘጋጅልሃለሁ፣ አዘጋጅልሃለሁ።
አዎ የዚህንም ያረቂውን ብርም የባለፈውን የዳቦውን የ15ቱን ዳቦ
15 ዳቦ ነው የባለፈው።
አዎ የ15 ዳቦ አልሰጠሽኝም፣ ዘንግተሽው ነው መሰል።
አይ አልዘነጋሁትም።
የዛሬውን ደግሞ የእሱን አድርገሽ አሁን በሌሎችም ያለውን ብር ሁሉን እንትን ብዬ አዎ ዱቄት ላስመጣበት ስለሆነ
እሰጥሃለሁ። በል እሰጥሃለሁ።
በይ አይዞሽ በይ አይዞሽ።
ቢሆን እሰጥሃለሁ። በል ነገ ጨመር አድርገህ ይዘልኝ ና በል ዳቦ እንዳታሰንሰኝ ምሳ።
በይ ስንት ላምጣልሽ?
አንድ 20 አድርገው፣ አንድ 20 25 አድርገው።
እሺ በቃ 30 ላምጣልሽ?
20ን ያልኩህ አንተ።
እሺ እሺ።
በል አይ አባትየው እንዲህ ወሬ ዳቦ ይጋግራል። ልጅየው እንዲህ ቆንድፍት የሆነ ልጅ የስራ ሰው ኦራ ወይ አለመገናኘት እናንተ።
ጊዜውን የምናዋርደውም የምናከብረውም እኛ ነን። ጊዜው በራሱ ተዋርዶ አይመጣም። ወራዳ ጥርሳ እኔ ታደሰ ከነ ክብሬ ቁጭ እላለሁ።
አብዬ
መጣ። ስማ፣ እነሱ የኔን ትዕዛዝ ባለመቀበልና እኔን በማዋረድ ከዚህ ቤት በገንዛ ፈቃዳቸውና በእኔ ግፊት ወጥተው ሄደዋል። አንተም ውሳኔን እንድትነግረኝ እፈልጋለሁ። ገባህ?
አብዬ እኔ ዝም ብለህ ተቀመጥ ምናምን እንደዚህ ብትለኝ ምንም የማላደርገው ስራ ስለሆነ ማለት ነው።
በጣም ጥሩ።
ሰርቼ መቀየር እፈልጋለሁ ካንተም አልጠብቅም።
ነው።
ገና ከቤቴ ነው ያለ ብለህ ከቤቴ ላይ እንደዚህ አድርጓል ብለህ እንትን የምትለኝ ከሆነ ከዚህም በኋላ ስራዬን እሰራለሁ። እኔ ቤትክንም ለቅቄ ልወጣለሁ።
ጥሩ።
አሁን እኔ በምለው ነገር ትስማማለህ ወይስ አትስማማም? የመጀመሪያ ማስጠንቀቂያ፣ እዚህ ቤት ስትኖር የሴት ስራ ፈጽሞ መስራት አይቻልም። ቂጣ ማገላበጥም አይቻልም። ሊጥ ማቡካትም አይቻልም። ገባህ?
እንግዲያውስ
እኔ ታደሰ ክብሬን ይዤ ቁጭ ብል ይሻለኛል።
እንግዲያውስ
አይ ከነሱ ጎን ነኝ ካልክ ከአሁኑ ጀምረህ ሙልጭ ብለህ ማለት።
አንተ ክብርህን ጠብቅ፣ እኔ ግን መስራት እፈልጋለሁ። ቤትህንም ለቅልህ
ሂድ፣ ብርግ በል በቃ። ሙሉ ጥርሴን አወለቅኩ ማለት ነው። ሆዳም በሆዱ ብቻ ነው የሚያስብ ከርሳም። እኔ ታደሰ ምን ልሆን? ያንተ ስራ ጥፍጥፍ ጠፍጣፊ። ወይኔ ታደሰ፣ አንድ ሰው የሚከተለን ከቤተሰብ ይጥፋ። ጥርግ ማለት ይችላል። ምን ልሆን? ምንም አልሆን።
ኧረ እንዲያው አደራሽ በክረምት ምድር እንዲያው እባብና ጉርጥ እንኳን አብሮ ይኖራል። አንቺ ነሽ እንዲያው ዝም ብለሽ ምላስሽ የማይቻል ገለባ ነሽ እንጂ እኔ ታደሰን አውቀዋለሁ። አሁን እንዲያው ምን አደረገችኛል?
ኧረ ተይ እያየሽ፣ ኧረ ተይ። እኔ አሁንማ እኔ ምን ተናግሬ እንደው ምን ተናግሬ እሱ አይደለ አሁን ይኸውልሽ ይህች ልጅ እጮኛ አገኘሁ ብላ ይዛ መምጣት እንዴት ያለ ልጅ እንዲያው ግርማ ሞገሱ የሚበቃ ልጅ።
አገኘቻች እጮኛ። እሰይ እሰይ፣ ብሉ ብሉማ እናንተ።
አሁን ያንን ይዛ መጣ ልታስተዋውቅ እውነት እናት አባት አለኝ ብላ ይዛ ብትመጣ መቼም ክብሬ ክብሬ ነው የእሱ ክብር አንድ አይውል ክብር አለ። ይዞልሽ መጥቶ አድዋማና ካፋውን ያንን መጥረቢያውን እንዲህ አድርጎ ይዞ እንደው ያንን ልጅ እንደው መጨከኑ።
አች ጓሮ ሊኮተኩት እንዳይሆን ያን ይዞ ወጣ ሰውዬውን። አጉናቴ ምን እንዴት ሆኖ ጠላው?
ኧረ መጀመሪያም አልኩሽ ዝም ብለሽ ዓለም ሲያልፍ ሳቅ ጨዋታ ቆየ።
ቢማንሽ
እንደው ኋላ እንደው ምን እንዳደረገው እኔ እንደው ምኑን አውቄው።
አልወደደውም። ቆይ እንጂ አች ገንዘብ የለውም እንዴ ልጁ ሰውዬው ያመጣችሁ የተባለው?
እሱ ማንን ይወዳል?
ቤትም አለው።
ቤትም አለው።
መኪናም ልንገዛ ነው።
ኧረ እና እንዴት አድርጎ ያንን እንትን አለው?
አዎ።
ምንድን ተናግሮት ነው?
አንቺ እንደው እሱ ተላው ላይ ክብሬ ወሬው ክብሬ ወሬው ክብሬ ባዶ ክብር እራት ነው ምሳ የሚሆነን።
እሱስ አይሆንም። አሁን እኮ ዞሮ ዞሮ ክብሬም አለ ምንም አለ። አሁን እናንተን ለጠብ የዳረጋችሁ ምኑ ነው?
ይሄ ልጁ ለምን ዳቦ ጋግሮ ሸጠ? ይሄ ልጁ ለምን በደንብ በጃን አረቄ አከፋፈለ? ለምን እንቁላል ይዞ ገበያ ሄደ? ገበያ ስሄድ ገበያ ሻይ ቤት ስገባ አረቄ ይዛ እቤት ስመጣ ዳቦ ስጠፈጥፍ ነው የማገኘህ አለ።
ክብሬ እያለ
ክብሬ
ክብሬን አስነካኝ።
እንዴት ነው ግርግሩ ዛሬስ? እንዴ ዛሬስ ደግሞ በሌሊቱ ስንጥርጥዩ ምንድን ነው?
ተይ ውበት፣ አሁን የሆነ ነገር አስቤያለሁኝ። በቃ ሰው ነው የማደርግሽ።
ሰው አይደለሁም እንዴ? ሰው አይደለሁም እንዴ?
ሰው ማለት አሁን እዚህ ዝም ብለሽ እዚህ በበት የሚለቀለቅ ቤት ውስጥ ሆነሽ፣ እዚህ ሳር ቤት ውስጥ ሆነሽ ሰው ነኝ ብለሽ ነው የምታስቢ? እስኪ ስንቶችን አስቢያቸው እስኪ።
እንዴ ስንቶችም እንደዚህ ነው የሚኖሩ፣ ተለቀለቀ ቤት በሳር ቤት ነው የሚኖሩ።
በቃ ይሄ ነው አስተሳሰብሽ።
ቆርቆሮ ልትሰራልኝ ፈልገህ ነው? ቆርቆሮ ቤት እና እንግዲህ
ምን ቆርቆሮ ብቻ ፈልሰስ ባለ በፎቅ ቤት ነው እንጂ የማኖርሽ።
ማለት
ምን ማለት አለው? አሁን ያለ ንብረቴን እሸጣለሁ፣ ከብቶችን፣ ላሞችን ምናምን ምናምን፣ እዚህ አይብ ማንፈቅፈቅ ምናምን የለም። በቃ እነሱን ሸሽጬ ያለ ንብረቴን ሸጬ ወደ ሰው ቤት ነው የምሄድ።
ወደ ሰው ቤት? እንዴት? ከሞቀ ትዳር ከጎጆ ወጥተህ የት ነው የምትሄደው?
ለመለወጥ ለመለወጥ
ሰው ቤት የምትሄድ እንዴት?
ሰው ቤት ማለት አንቺ ውጭ ነው።
ውጭ ሆነ ምን ሆነ ምንጊዜም የሰው ቤት የሰው ቤት ነው።
ኦሮ ግድል አንቺ ከሰው ቤት ውጭ አስተሳሰብ የለሽም።
እንዴት ምን አደረኩ ግን? ምን አድርጌ ነው ግን ገረመው? ምን ሆነ አጎደልኩብህ? ምን አደረኩ?
ዘና አድርጌ ላኑርሽ ማለት ምን አጉድዬብህ ነው ያስብላል እንዴ?
ሰው ቤት ሆኖ ዘና አድርገህ እኔን የምታኖረኝ እዚህ ብቻዬን ተቀምጬ?
ሰው ቤት ማለት ውጭ ሀገር ነው።
ውጭ ሀገር ሲሆን የሰው ቤት አይደለም።
አይ ሰው ቤትን እኮ ብታያት እኮ አይ ሰው ቤትን ብታያት እኮ የአየሯ ሽታ ጋራው፣ ሸንተረሩ፣ ፏፏቴው፣ የወፎቹ ድምፅ ሳይቀር በቃ እንዴት እንደሚያምር ብታዩ እኮ በቃ በሀሳብ ጭልጥ ነው የሚያደርግሽ። ፏፏቴው ስር ሆነሽ የወፎችን ድምፅ እየሰማሽ ዋሽንትሽን ዋሽንት ደግሞ ይኸውልሽ አሁን እዚህ በሸንበቆ በምናምን እንደዚህ በሚሰበር ነገር ከምለፋ እዚያ በብረት ነው በወርቅ ነው የወርቅ ዋሽንት ነው ያለ። ደግሞ ሌላም አለ፣ ወደ ሌላም አሳድገዋል። ይሄ ስክስ የሚባል ዋሽንት አለ፣ ስክስፎን አያታዲ
ግን ጤነኛ ነህ?
ምን ማለት ነው ጤነኛ ነህ ማለት? ለትልቅ ነገር ማሰብ፣ ነገ ህይወትን ለማሻሻል ማሰብ ጤነኛ ነህ ብሎ ያስጠይቃል እንዴ?
እንዴት የተሻለ ኑሮ እየኖርህ በሞቀ ጎጆ እየኖርህ ሰው ቤት እጄ ዋሽንት ልንፋ ጋሮ ሸንተረሩ ጥሩምባው ቅርጥሴው ምንትሴው ወፉ ጫጫታው የምትል ጫካ ልገባ ፈልገህ ነው?
አይ ውበት፣ እዚህ እኮ ጎጆ ሞቋል ብለሽ የምታስቢው እኮ ይሄን አይብ እያንፈቀፈቅሽ እኮ እሳቱን ያሞቀው እንጂ እኮ በሌላ እኮ በሳንቲም በምናምን እኮ አልሞቅሽም እኮ።
እና ኪሳችን አይብ ነውር ነው ወይ? አይብ መብላት ነውር ነው ወይ? ቅቤ መቀባት ነውር ነው ወይ? ወተት መጠጣት ነውር ነው ወይ?
ይሄንን ደግሞ ከፈለግን ደግሞ እንደነገሩሽ ጋራው ሸንተረሩ ፏፏቴው ሞልቷል። እዚያም ላሞችን እንትን ማለት እንችላለን እኮ። እዚያ ሄጄ ትምህርት እማራለሁ። ብትፈልጊ ምህንድስና፣ ብትፈልጊ ዶክተር ልሆን እችላለሁ። በቃ ይሄን እውቀት የጠማኝን ጭንቅላቴን በ3 ወር ውስጥ እውቀት እዘራበታለሁ። ቲን ያለ እውቀት ይዤ በቃ ያን እነሱ ይሄ ሰው ቤት የሚባለው ሀገር እንዴት እንዳደገ ቀስሜ ወደ ሀገሬ ቢሆን ለመመለስ እንኳን እችላለሁ ማለት ነው። ከዚህ ሀገር እቀይራለሁ፣ ሰዎችን እቀይራለሁ። አንቺም ተቀይረሽ ተሻሽለሽ
ትኖሪያለሽ። ኧረ ዛሬስ እንዴት አይነት መቀበጣጠር አመጣ?
ይርበዋል ተብዬ አይደል? እኔ ታደሰ ምንም አልሆን፣ አይርበኝ። ክብሬ ክብሬ ጥጋቤ ነው። የኔ ሆዴ ክብሬ ነው። ሆዳም ብቻ ምን ልሆን እንደውስ? ዳቦ ከመጋገር ጦምም ማደር አይሻልም? አሁን ይሄ እንደው ማን ይሙት እስቲ እንደው አሁን የኔ ልጅ ነው የታደሰ ልጅ ነው የሚባል እስቲ ማን ያምናል? እስቲ አሁን ደግሞ ተከትላ እንጂ ያቺ ደግሞ እናቲት ጭምር ጥርግ በሉ፣ ጥርግርግ ያርጋችሁ። አሁን እርግማን አይደለም በእርግጥ እናንተን ረግሜ ደግሞ መልሼ እኔ ልረገም። ሰው ከሞላ ተደላ ቤቱ በቃኝ ብሎ ይከዳል። ቤትን እንደማሞቅ አቀዝቅዛችሁ እንዲህ ቤቴን እንዲያቀዘቀዛችሁ እናንተን ያቀዝቅዛችሁ።
ምን ሳይጎልብህ ቤታችን ሙሉ ሆኖ እያለ ቆይ ሰው ቤት አበለኛ ምን አስፈለገ?
ሮጋ አበለኛ አይገባሽም ውበት። ሰው ቤት ንብረት ነው አልኩሽ። አንቺ ውጭ ሀገር
ዋ ውጭ እዚያ ወዲያ ወዲያ
እና እንግዲህ ምን ነው የምልሽ? እና እንግዲያ በዚህ እድሜ እኔ ሰው ቤት ተቀጥሬ ያበለኛ ያምርብኛል እንዴ?
በዚህ በሩቢላ የሚከድበት ፈረንጅ ሀገር ፈረንጅ ሀገር።
ሀገር ሩቢላ እኮ ነው የምሄደው። አቤት ጠጁ፣ አቤት ጠጁ ደግሞ ይኸውልሽ ምንም የሚያሳስብ ነገር የለውም። አያታዲ ሁሉን ነገር አመቻችቶልኛል። ጓደኞች እዚያ ሰላም ለማስከበር የሄደ ጊዜ የሚያውቃቸው ያፈራቸው ብዙ ጓደኞች አሉት። እነሱ ጋር ያስተዋውቀኛል። ከእነሱ ጋር ነው የምወጣ የምገባ። ምንም የሚያስጨንቅና የሚያስፈራ ነገር ምንም ነገር የለውም። በቃ የሚገርምሽ ዋንጫ ይታለች ያቺ ታባቴ የሰጠኝ ዋንጫ እሷን ይዣት ነው የምሄድ።
እና አለች።
ልብሴን ታጣጥቢልኛለሽ። አሁን ሻንጣ ገዛለሁኝ።
ኧረ እንደው ግን ገረመው ግርም ማረክኝ።
እዚያ ልብሴን በሻንጣ ይዤ እንዴት?
እንደ የበላህበትን ወጭት ሰባሪ ነህ አንተ። በዚህ በዋንጫ ዘመራ ጠላ ጠጥተህ በጽዋ ወተት ግን ጠጥተህ እዚያ ቆይ ሰው ሀገር ምኑን አፈቀህ? እንደው
በዋንጫ ውስኪ የሚጠጣበት ሀገር እኮ ነው። ወርካ ነው ወድካ ያለኝ የሚጠጣበት ሀገር እኮ ነው። እስኪ ያላወቅነውን ያላየነውን ነገር ደግሞ እንይ እስኪ። ይሄንማ ኖርንበት።
ኧረ ይሄንን የሚሰራ አያታዴ ነው።
አንቺ ደግሞ እንግዲህ ለእኛ ብሎ እኮ ነው።
ከእሱ ጋር ውለህ ምንም ተምረህ እንደማትመጣ ስለማውቀው በቃ ውሎ ከእሱ ጋር ከሆነ
ይኸውልሽ አየታዴ ጭንቅላትህ ነጭ ወረቀት ማለት ነው። የሰጡትን ይቀበላል። ብትሄድ 3 ወር አይፈጅብህም ዶክተር ወይም መሐንዲስ ስትሆን። ስለዚህ እዚህ ሀገር ሄደህ መማር አለብህ፣ ኑሮህን ማሻሻል አለብህ ነው ያለኝ።
ለዚህ እኮ ነው እኔ ሞኝ ነህ ፈዛዛ ነህ እንዲያው ይቅርታ አድርግልኝና በግ ነህ ያልኩህ ለዚህ ነው። ምነው አገርህ ላይ ብትማር ይሄን መያዝ አትችልም?
በግ ነው አሁን ይሄን የሚያስብ?
አንተ ባዶ ዲስኩር ባዶ ጉራ ምን እራት ምሳ ይሆን ይመስል እንዴ? አሁን አንቺ እኮ በለወስታ ቀስ ብለሽ ማስረዳት ይጠበቅብሻል። አንተም አንቺም እናንተ ጤነኛ ናችሁ፣ እውቀት የዘለቃችሁ ናችሁ።
አትስራለኝ እኔን።
ማስረዳት እሱን ይሄ ቢሆን ይሄ ነው።
አትስራ። አንተ የኔ ልጅ ነህ። እንዴት የኔ ክብር እኮ እንደዚህ አይደለም ነበር። ቂጣ የሚጋግር ልጅ የለኝም። ወንድ ልጅ ሆነህ እንዴት ቂጣ ትጋግራለህ?
ለምን ገንዘብ
ያስተማርኩ ቂጣ ትጋግር ነው እንዴ? ዩኒቨርሲቲ ሄደህ የተማርክ ቂጣ ትጋግር ነው እንዴ?
የት አባታቸው ነው ወደ የተከተቱ ግን? ሰው ውሎ ሲመጣ ምሳ ቁርስ ብላ እራት ብላ እንደማለት አይርበኝም። አይርበኝም። ይርበዋል ተብዬ አይደለም። የት ሄዱ ይባላል። አሁን ቡና ፈላልቶ እራት እንደማቅረብ ጥርግ ብሎ ውልጭ ወይ ታጉ። አንቺም እንዲህ ጨክን ብለሽ እንዲያው ጣል አድርጋችሁኝ እንዲህ ዝግት አድርጋችሁ ቤት ይርበዋል አይባልም። አይርበኝም። እኔ ሰው አይደለሁም። ያስርባችሁ አሁን። አልገባም። ጓዳቸውን ይዘውት ሂዱ ተፈለጉ እንጂ እኔ አልገባም። ምን ይኖራል ብገባስ? ወይ ታምር! ስንቱን ያሳየኛል አለ።
ተይ እንጂ ውበት፣ ትምህርትም እኮ ቢሆን እኮ ይኸውልሽ ከአንዱ ሀገር አንዱ ሀገር እኮ የተለያየ እውቀት እኮ ነው ያለ። የዚያን እውቀት እኮ በ3 ወር ቀስሜ መጥቼ እኮ እዚህ እንኳን እኔ ባስተምር እንኳን እዚያ ያለውን ወደዚህ ብቀላቅለው ለሀገራችንም ለእኛም ጠቃሚ ይሆናል። አንቺም ደግሞ እኮ ከኔ ተምረሽ እኮ ደግሞ አንቺ ደግሞ ከኔ የበለጠ ንጹህ ጭንቅላት ነው ያለሽ፣ ነጭ ወረቀት ማለት ነው። አንቺን ደግሞ እዚህ ባስተምርሽ ደግሞ ሌሎችን ታስተምሪያለሽ። ሌላው ደግሞ አያታዴ ያለኝ ምን መሰለሽ፣ የሰው ቤት ህብረት ላሞችን ብታያቸው አለኝ ወተት በይሄ ምንድን ነው ትልቁ በርሚል የለም፣ በዚያ ነው አለ ከአንዲት ላም የሚታለብ።
አቤት። እሺ።
እርጎ በቃ እርጎ እንደው በጎታ አይደረግም እንጂ እንደው እንደ ምሳሌ ስነግርሽ በቃ በጎታ ነው አለ፣ በጎታ ሙሉ ይሆናል አለ እርጎ። ስለዚህ አንቺንም ደግሞ መጥቼ ወስጄሽ ደግሞ እዚያ ላም እንኳን ብናረባ እንደዚህ አድርገን በቅቤ እንኳን መተዳደር እንችላለን።
ኧረ እንደው ተወኝ፣ እንደው ምንም የማይዋጥ ነገር ነው እኮ የምትልልኝ።
ተይ እንጂ።
እንደው ምንም የማይዋጥ፣ እንደው ሲጀመር ካያታዴ ጋር አውለህ እንደው ምንም እንደማትማር አወቅኩት እኮ። በቃ ምንም ሞልቶታል ጭንቅላት ግን በቃ በጣም ነው የሞላው በነገር።
አያታዴን ግን ለምንድን ነው የማትረዱት? ውበት ተረዱት እንጂ በጣም ትልቅ ሰው እኮ ነው። ለሀገራችን ስንት አስተዋጽኦ ያደረገ፣ ከኛ ሀገር አልፎ ለሰው ውበት ህብረት ለነ ቻይና፣ ለነ ጀርመን፣ ለነ ጃፓን ስንት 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 ሰላም ያሰፈነ ሰው እኮ ነው። እዚህ መጥቶ ሀገራችንን ደግሞ ህዝባችንን በማስተማር በማንቃት ስንት ስራ የሰራ ሰው እኮ ነው።
ይኸውልህ ገረመው፣ እኔ የእሱ የአያታዴ እውቀትም ምንም ምኑም አይታየኝም። እሱ ምነው እየዞረ እንዲህ ነበርኩኝ ከማለት በስተቀር የአያታዴ ስራው ሙያውም ታይቶኝ እውቀቱም ታይቶኝ አያውቅም። የትኛው እውቀቱ ነው አያታዴ? እስኪ ንገረኝ።
መጀመሪያ እኮ እውቀቱን ለመቀበል ፈቃደኛ ስትሆኝ እኮ ነው። የሌለውን ነገር ያልነበረውን ነገር እኮ አሉ ብሎ እኮ አያወራም።
እንደው የሰው ሀገር ንፍቅ ያስደረገህ እሱ ነው እንጂ አንተ ተምድር ተነስተህ ሰው ቤት ማን ያልከው ሰው ቤት ህብረት ልሄድ አላልኩም።
ያለውን ነገር እኮ
በቃ እኔ ከሀገሬ ንቅንቅ ማለት አልፈልግም፣ እንዳንተ መሆን ማለት ነው። የሰው ወሬም አልሰማም። አገሬ ላይ ሰርቼ ማደግ እፈልጋለሁ። አያታዴ ማለት እኮ ሚስቱን እንኳ እኮ ገበያ እንዳትቀመጭ የሚል ጀግና እኮ ነው።
እንደዚህ ሆነን ነው አሁን እዚህ
የኔ ሚስት እንዴት ገበያ እዚያ ጉልት ተቀምጣ ፀሐይና ንፋስ ይገበግባታል የሚል ያንን ካፖርት እያንኮራተተና ያንን የማይሰበር መነጽር አለው ያን አስሬ እያወለቀ እያደረገ ሰውን ሲሰብክ እኮ የሚውል ነው። ለስንፍና የሚሰብክ ሰውዬ እኮ ነው።
እውነቱን እኮ ነው ውበት።
መስራት ነው እንዴት ሀገር ላይ
ስንት ነገር አይቶ የመጣ ሰው፣ ስንት ነገር በዚያ ሄዶ ስንት ነገር አድርጎ የመጣ ሰው ዛሬ ያያት አደ ሚስት ጉልት ተቀመጠች ቢባል እንኳን ለሱ ለእኔ ውርደት አይደለም እንዴ?
ሰው ሀገርም እኮ ሰርቶ ነው፣ ሰርተን እኮ የምትበላ ሰው ሀገር።
እና ሰርቶ ነው የሚበላ። ግን እዚያ እኮ አሉ ብታዩ እኮ አሉ እንደነገሩሽ በበርሚል እኮ ወተት የሚታለብበት ሀገር እኮ ነው። 2 ኪሎ ሽንኩርትና 1 ኪሎ ሽንኩርት ሸጣ አያት አዴ ልታስተዳድረው ነው እዚህ?
ምን ችግር አለ? የዕለቷን ጉርስ ከሸፈነች ምን ችግር አለ?
ምን ትሸፍናለች? እዚህ አቧራ ሲቦልባት ውሎ አይኗን ሲያማት ሕክምናው ነው የሚብሰው እንጂ ሌላ ምን እንትን አለ?
ኧረ
ዞሮ ዞሮ ይኸውልሽ እኔን ከሀሳቤ ንቅንቅ አታድርጊኝ።
ገረመው እኔ አላሳዝንህም፣ ግን እኔ
ወስድሻለሁ እኮ።
ሰው ሀገር።
ግፋ ቢል 6 ወር፣ ግፋ ቢል 3 3 3 3 ምህንድስና ዶክተርና አንድ ደግሞ ሌላ ብማር በ3 ወር በ3 ወር 9 ወር ቢፈጅብኝ ነው።
ጨክነህ። የዚህ ሀገር
ከ9 ወር በኋላ መጥቼ አንቺን ይዤ መሄድ እችላለሁ።
ቆይ እንጂ የዚህ ሀገር ትምህርት 3 3 ወር ብቻ ነው የሚማር?
ያደገ ሀገር ነው፣ ምን ታደርጊዋለሽ? እንደኛ እኮ አይደለም እኮ እዚህ፣ እንደኛ እንዳይመስልሽ። ሁሉ ነገር እኮ እዚያ እኮ ቀልጠፍ ያለ እኮ ነው።
ተው ገረመው።
እንዲህ ዝም ብሎ የሚዛዛ መሰለሽ?
እንደው
ዛሬ ይሄንን አይብ ለማሞቅ እኮ ምን ያህል ሰዓት እንደፈጀብሽ አስቢ።
ይሻላል። እንዴት አድርጎ አወቀበት? እንደው ዳቦ ሆኖ ዳቦ እህል ሆኖ ተበልቶ እናቱ ዳቦ አትችልም ነበር፣ ገንፎ ነው እንጂ። ልጁ ዳቦ ነው። ችግር ነው። እዚህ የሌላችሁ እውነት እንደው እኔ እዚህ ቤት ክፉ ሰርቼ ከሆነ ይሄ ምሽት ይፍረድብኝ፣ ግድ የለም። እኔ እንደዚህ እንደሚጥም ባውቅ እኔ ሳልጋግርም እንኳን እሱ ከየት ተማረው? ቆይ ዳቦ መጋገር ዩኒቨርሲቲ ሄዶ ዳቦ መጋገር ነው ሲማር የኖረ። ተመስገን ነው። ከረጅም ጊዜ በኋላ ይህን ዳቦ በላሁት። ሰው ቤት ህብረት እያለሁ ልክ እንደዚህ ያለ ዳቦ ነበር ተጋግሮ የሚቀርብልኝ። አሁን በእጀ በገዛ ልጄ እጅ በላሁ። ወይ ጉድ! ወይ መካሻ ገና ዛሬ ካስቀኝ ጦሜ ልተኛ ስል።
እንዲያው ገረመው እና እንደዚህ ጨክነህ በቃ በእኔ ጨክነህ ልትሄድ ነው በቃ።
መች ጨከንሁብሽ? ያንቺም የኔም ህይወት እንዲቃና ብዬ ነው። ነገ ዝም ብለሽ በተነስተሽ ልብሴን አጣጥቢልኝ አዘገጃጅልኝ፣ መሄድ የማይቀርም።
እና እንደዚህ ሰው ሀገር መሄድም እንዳለ እኮ አለመመለስም ይኖራል። በዚህ እድሜ ክደህ ትምህርት ተምረህ ገና ተምሬ እመጣለሁ ብለህ እኔን እንደዚህ በባዶ ቤት ትተኸኝ ትሄድ?
ምን ችግር አለው? ምን ችግር አለው? እኔ እቆያለሁ አልኩሽ 3 ወር።
እንደ 3 ወር ቀርቶ እኔ እንደው 3 ቀንም እንድትለየኝ አልፈልግም ገረመው።
ይኸውልሽ የኔ ጭንቅላት ማለት ነው እንደደረቀ መሬት ውሃ እንደጠማው ልክ እውቀት የጠማው ጭንቅላት ነው።
በቃ እኔ አታገኘኝም።
ስለዚህ የመያዝ አቅሜ በጣም ብዙ ስለሆነ በ3 ወር ሸምድጄ ይዟል።
እንደው ልለምን በፈጠረ እንደው ጭንቅላት ንጹህ ከሆነ እዚህ ተምረህ እኮ መያዝ ትችላለህ እኮ። ተው ገረመው፣ ኧረ ተው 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 ተው፣ እንደው ልለምንህ ተው፣ ኧረ ተው።
ተይ እንጂ ውበት ውበት፣ እንግዲህ ተይ ተይኝ፣ በቃ እንትን አትበይኝ፣ በቃ ተቀመጭ።
ጨክነህ እኔ ሰው ሀገር
እወስድሻለሁ አልኩሽ፣ በቃ አልቀርም።
አልፈልግም፣ በቃ አንተ እንድትሄድም አልፈልግም፣ እኔም እንድሄድም አልፈልግም።
እና እኔ መቅረት
መለያየት የለብንም አንተና እኔ። ኧረ ተው ልለምንህ ተው።
እኔ መቅረት አልፈልግም ውበት፣ ተይ እንግዲህ።
አይቀናህም እንዲህ እኔ እንደዚህ ርር ድብን ብዬ ሄደህ ግን አይቀናህም። ተው ተው ግን ገረመው
ተይ አታልቅሽብኝ እንግዲህ።
ለምን አላለቅስ? እኔ እንዴት ትዳር የፈረሰ እኮ ማለት ነው ገረመው።
ትዳርሽ አልፈረሰም። የውበት ባለ ሰው ቤት ነው ያለ፣ ሰው ቤት ህብረት ነው የሚባል እንጂ ሌላ ምን ይባላል? እኔ ብር እልክልሻለሁ፣ ይሄንን ወደ እንጣ ቀይረሽ ትኖሪያለሽ።
በቃ አልቸገረኝም። እኔ በቃ አንተን ነው የምፈልግህ። በቃ እኔ አልፈልግም።
እንግዲህ የነገርኩሽን አድርጊ በቃ። ሲነግሩሽ ስሚ እንጂ ውበት ተይ እንጂ። ዋ የሰው ሀሳብማ እንደዚህ አታድርጊ። እንደዚህ ነው እንዴት የምንነጋገርን? ሀሳቡን የዘረጋውልሽ ለዚህ ነው እንዴት? እሺ ብለሽ ስቀሽ ትሰጅኛለሽ ብዬ እንጂ እንደዚህ መሆኑን
ስቄ የምሰደው የማታውቀው ሀገር እንዴ? እዚያ ሄደስ ምን ይገባሃል?
ምንድን ነው ምን እዚያ ሞልቷል እኮ ሰው። የአያታዴ ጓደኞች አሉ።
አያታዴ እንዴት ታምነዋለህ? በቃ ምን እሱ እዚያ ሁሉ ያልቀረ
አያታዴ አያታዴን እኮ አይደለም እኔ እኮ የስንት ሀገራት ሰዎች እኮ የስንት ሀገራት መንግስታት አምነውበት እኮ ስንት ነገር የሰራ ሰው እኮ።
ግድ የለም እሺ፣ ግድ የለም ይቅናህ።
እንደሱ ነው የሚባል። ዋ ተይ እንጂ።
እሱ አስረዱት እንዲህ ብላችሁ አለዚያ እዚህ ይምጣና እኔም ልውቀረው ልምከረው።
ኧረ እንደው እንደገና እንደው ተፈጥቶ እንትን ታላለ በቀር ደግሞ እሱ ተመክሮ ነው የሚሰማ።
ነሽ እንጂ ብይ ብይ ደህና ሰው ቢገኝ ደግሞ እሱን እንትን ሊልባት ደግሞ እኔ አነጋግርልሻለሁ።
ናች ብይ።
ደህና ሰው ነበር ብታዩ፣ ጥሩ ሰው በጣም የስራ ሰው።
እንዲያውም ስልክ ታለው እኔ እመታለታለሁ። ና ነው የምለው እዚህ ሙች እና
ትጠሪው
እኔም ተከትዬ ነገርኩት።
እሷ ራሱ ለመነችው እኮ።
ተወደደሽም ይመጣል ወዲያውም ደግሞ
ወዲያውም ደግሞ ያንቺ ያለው እህት የማይሄድም አች
እሱ ነው የኔ ያለው
ብላማ ነሰኝ ብሉ።
እኮ ደግሞ ምንድን ነው
ቸራው ላይ ቀኛው ላይ እናቴ ተመስገን። እንደነሱማ ቢሆን እልቅ እግዜር እንደ ሰው አይደለም፣ ትቶ አይተውም። ጣል አድርገውኝ በባዶ ቤት ጣል አድርገውኝ ነው። ግድ የለም። እስቲ ሰላም አውለኝ፣ እስቲ ሰላም ሰላም አውለኝ እስቲ። ወይ አታቋኝ ታቁ እንዲህ በባዶ ቤት ጥለሽኝ ትሄጂ ብዬ ባልና ሚስት አንድ አካል አንድ አምሳል ነው ሲባል እውነት መስሎኝ እኔ ደግሞ
አበ ደህና አደርክ?
ይሁን።
እንዴት አደርክ?
መጣ።
መጣሁ። ሰላም አደርክ?
ተመስገን ነው ተመስገን ነው። ና እስቲ ና ና ና እስቲ ና ና።
ምን ነው?
ና እስቲ ና ና እንጂ ና ቁጭ በል።
እንትን የምሰራበት ዕቃ ልወስድ ነው።
ናማ ትወስዳለህ፣ ና ና ትወስዳለህ። ምን እንዲያው ያየኸኝሳ ምን አደራ እንዲያው ሀት ነው እንዲያው ጣል አድርጋችሁኝ እንዲያው የትም እርግፍ አድርጋችሁኝ እንዲህ በባዶ ቤት እንዲያው እርግፍ አድርጋችሁኝ ሄዳችሁ የት ነው አደራ?
ምን እናድርጋበት? ከሰራችሁ እናንተ ሰርታችሁ የምትሰሩት ስራ ጥሩ ስላልሆነ ቤት ይልቀቁ አልከኝ ሄድኩልህ።
አባትህ አይደለሁም አልቆረቆርህም። እዚህ በአፍንጫ ድፍት ብዬ ብታገኘኝ አሁን የማን ያለሽ ልትል ነው?
እና አባት እኮ ዛዳ እኮ ስሩ ልጄ አይዞህ ከጅሉ ቦታ አትገኝ ነው እንጂ የሚል አንተ ስራ እኔ እየሰራሁ አንተ አትስራ።
ይኸውልህ መካሻ፣ እኔ አትስራም ያልኩህ ሰው ፈረደብህ፣ ሳቀብህ፣ ዲግሪ ተመርቆ ዛሬ ጭጣ ጠፈጠፈ ሲባል ምን ትባላለህ ብዬ ነው እንጂ እንዲህ በባዶ ቤት እንዲህ ድርቅ ብዬ አፌ ሁሉ ደርቆ።
እና ቂጣ እኮ የጠፈጠፍኩ እኔ እኮ አባቴ ለውጤት ለስራ ለእድገት ነው።
ገባኝ። በላሁት እኮ ቂጣ ልሙትልህ፣ ማር ነው ልሙትልህ።
ቀመስከው?
እና አሁን የምታደርግልኝ እሷንም እናትህንም መካክራት። እኔ ምንም አልላችሁም። ቤታችሁ መጣችሁ ቁጭ በሉ። እኔ ባይሆን ደስ ይለኝ ነበር።
እንደሱ ነው እንደሱ ነው። ስሩ ልጆቼ፣ አይዟችሁ።
ንገራት፣ እህትንም ምከራት። ታልሆነ ተወንበዴ ላይ አትዋይ፣ ሰው ምረጭ በላት። ተሆነ ተወደደችው ደግሞ አንተ እንትን በላት፣ አግዛት፣ እንትን አድርግ። ምን ዝም ብላ
አይታ ገምታ ነው እሷ ደግሞ እንትን ያለችው ደግሞ።
ታዲያ ምን ቁመትስ መቼ ተገናኙ ሰማይና መሬት። ምን እሷ ደላላይ ነኝ አለ፣ ግን ምንም እንትን አላለም።
እንዲያ ሲሆን ነው ጥሩ። ወንድ ልጅ እንደውም ርዘም ሲል ነው።
እና እናትህን ጥራት። እኔ ትቼዋለሁ ሁሉንም ነገር ተውት።
ቆይ እንጂ አባ አሁን እንደው አመንክበት ሁሉን ነገር እንደው በቃ ስሩ እንትን ብለህ በቃ አሁን አምነህበታል።
እኔማ ስንት ሀገር ያየው ሰው ሁኜ ስንት ባይ ነው መቼስ ስንት ውጭ ያየው ሰው ስለሆንኩ አየህ እንዲህ እንትን ስትል በሰጭ።
እና እንዲያውም እኮ ሌላ ሀገር ያየ ሰው ብዙ ሀገሮችን ያየ ሰው እኮ ለስራ እንዲያውም በቃ እንትኑ የስራ ፍላጎቱ ሰፊ ነበር የሚሆን የነበር።
ይሁንላችሁ። እኔ እናንተ ጋርም ጠብም እኔ ማጓሮም አልገጥምም። ነይ ቤትሽ ግቢ ይቅርታ ልልሽ ነው። ነይ ይቅርታ አድርጊልኝ ብለህ ንገራት። እናትህ ይቅርታ በላት። ካልሆነ
በል አመንክበት
ዕቃህን ያዝና ስማ፣ እንጨት ለፈላልጥልህ ዳቦ መጋገሪያ እንጨት ለፈላልጥልህ አያቅተኝም።
እሺ መሰራሪ አለ። ቆይ ችግር የለም። ሲያልቅ ነው ሲያልቅ
በል እንግዲያስ አብረን እንሂድ፣ አብረን እንሂድ።
በል እሺ
እንሂድና ጉልበታቸው ስር ተደፍቼ ይቅርታ አድርጉልኝ ብዬ ይዣቸው ልምጣ። አብሬ ልሂድና እሱም ምን ታደርገው ምን ትመጣለህ ትመጣለህ አስቀምጥ።
እንግዲያስ እሺ ቆይ የዚህ ቆይና እሺ
ይቅርታ ልበል እንጂ ይቅርታ ብዬ መቼም መቼስ ምን አደርጋለሁ።